እነዚህ ሰዎች የውሳኔ ሰዎች ናቸው። ምንም ቦታ ላይ ገብቶ የሆነ ነገር ለመወሰን የማይፈራ፣ የተሰማውን ለመናገር የማይፈራ፣ የተሰማቸውን ነገር ፊት ለፊት መናገር የሚችሉ ደፋርና ቁርጠኛ የሆኑ ሰዎች። በጣም የሚገርማችሁ ነገር ጸሐፊው አንዳንድ ሰው shame ይዞት ለመናገር የሚያፍሯቸውን ነገሮች ደፍረው እንደሚናገሩ ይናገራል። ደፍሮ መግባት ብቻ አይደለም፣ ሰዎችን assign አድርጎ ሰዎችን እያዘዙ ማሰራት የሚችሉ ሰዎች እንደሆኑ ይናገራል። አንተ ተነስተህ እንዲያርግ፣ እንዲውጣ፣ እንዲግባ፣ ይሄ shame ይዟቸው የሚተዉት ነገር የለም። ዘጠነኛው talent የ competition talent ነው። መጽሐፉ እነዚህን competitor ይላቸው። ለእነዚህ ሰዎች ዓለም የፉክክር መድረክ ነች። ምን ያህል እንደሚሄድ ታውቃላችሁ? እነዚህ ሰዎች የፈለገ ያህል creative የሆነ ስራ ቢሰሩ፣ ሚሊዮነር ይሆኑ፣ ቢሊዮነር ይሆኑ፣ ሰማይ ደርሶ የሚመጣ መንኮራኩር ይስሩ፣ ማርስ ላይ መኖር ይጀምሩ፣ they don't care። ከኢሎን መስክ ቀደምኩ ወይ ነው ለእነሱ። አንድ game ውስጥ ሲገቡ ለ fun ሳይሆን ለማሸነፍ ነው የሚጫወቱት። በቃ አለቀ። እኔ ስለ እነዚህ ሰዎች ሳነብ እዚህ chapter ላይ ስደርስ አይምሮዬ ላይ የመጣው ጠበቆች ናቸው። ሁሉም ሰው እኩል እድል፣ እኩል ኃላፊነት plus ደግሞ እኩል ከሰራ እኩል ውጤት ማግኘት አለበት ብለው የሚያምኑ ሰዎች ናቸው። Attention ለሰው ሲሰጥ አትወዱ። በቃ ሰርተሃል፣ አገኘ፣ በቃ አለቀ፣ የተለየ ሰው አይደለም የምትሉ አይነት ሰዎች ናቸው። በዛሬ ቪዲዮአችን ላይ ትላንት የጀመርነውን StrengthsFinder 2.0 review ማድረጋችንን እንቀጥላለን። Hey guys፣ እንዴት ናችሁ? ፊራ ነኝ። ዛሬም እንግዲህ በአዲስ ቪዲዮ ተመልሻለሁ። ምናልባት ይህን ሳምንት ከኔ ጋር አብረን ልንቆይ እንችላለን። በዛሬ ቪዲዮአችን ላይ ትላንት የጀመርነውን StrengthsFinder 2.0 review ማድረጋችንን እንቀጥላለን። ምናልባት ለዚህ ቻናል አዲስ ከሆናችሁ ይህ ቻናል በዋናነት የተለያዩ መጽሐፎችን review የምናደርግበት ቻናል ነው። እንደዚህ አይነት ቪዲዮ ስለቅ እንዲደርሳችሁ subscribe፣ እንዲሁም የደወል ምልክት በመጫን ቪዲዮ ስለቅ እንዲደርሳችሁ ማድረግ ትችላላችሁ። ምናልባት ከዚህ በፊት የነበረውን ቪዲዮ ያላያችሁ ሰዎች ካላችሁ መጽሐፍ review እያደረግን ያለነው መጽሐፍ StrengthsFinder ይባላል። በዋናነት ሰዎች ያላቸውን ተሰጥኦዎች እንዲያውቁ ወይም ደግሞ discover እንዲያደርጉ የሚረዳ፣ እንዲያውቁ ብቻ ሳይሆን ደግሞ አውቀውም ያንን ለማጠንከር የሚረዱ ሀሳቦችን የሚያነሳ፣ plus ደግሞ talent እንደዚህ አይነት የተለያየ አይነት talent ያላቸው ጓደኞችም ካላችሁ እንዴት ነው እነሱን handle ማድረግ የምትችሉት የሚሉትንም ሀሳቦች የሚያነሳ መጽሐፍ ነው review እያደረግን የነበረው። So ከዚህ በፊት በነበረው መጽሐፍ ስለ መጽሐፉ introduce አድርጌያለሁ። እንዲሁም ደግሞ ወደ አምስት የሚሆኑ theme ኦችን አንስቻለሁ። ወደ 34 የሚሆኑ theme ኦች ስላሉ እንግዲህ በዛሬ ቪዲዮአችን ላይ cover ማድረግ የምንችለውን ያህል እንሄዳለን። ይሄ ቪዲዮ እንግዲህ ካልጨረሰው ሁለተኛ ቪዲዮ፣ ምናልባት ሶስተኛ፣ I don't know ምን ያህል ሊሄድ እንደሚችል፣ ግን እንግዲህ የሄደውን ያህል ሄድና የዚህ መጽሐፍ ሀሳብ በደንብ brief እናደርጋለን። I know ይሄ content በጣም ብዙዎች ጋር sensitive እንደሆነና ይህንም መጽሐፍ review ለማድረግ ስሰራ ትንሽ ጊዜ ወስዶብኛል። ከዚህ በፊትም በነበረው ቪዲዮ ላይ ተናግሬያለሁ። መጽሐፉ በጣም ትንሽ page ያለው መጽሐፍ ነው፣ ግን ደግሞ በጣም ሰፊ explanation የሚፈልግ መጽሐፍ ነው። So ከዛ አንጻር ጊዜ ወስደን በደንብ review እናደርጋለን። ምናልባት አስተያየት ካላችሁ፣ ጥያቄ ካላችሁ comment ላይ ልትጽፉልኝ ትችላላችሁ። በደንብ explain ማድረግም ያለብን ነገር ካለ ሌላ መንገድ ፈልገን explain እናደርገዋለን። So አምስተኛ ላይ ነው ያቆምነው። ከስድስተኛ እንጀምራለን። አብራችሁኝ እንደምትሆኑ ተስፋ አደርጋለሁ። አብራችሁኝ ቆዩ። ስድስተኛው talent ወይም ደግሞ ስድስተኛው theme መጽሐፉ የሚያወራው is belief። ምናልባት stuck ያደረጋችሁ ሰዎች ካላችሁ አምስተኛው remind ለማድረግ arrangers ላይ ነው ያቆምነው። Arranger ኦች conductor ኦች ናቸው። በጣም complicated የሆነ ነገር system ሰርተው manage ማድረግ የሚችሉ ሰዎች ናቸው አለን። አሁን ደግሞ የምናየው ስድስተኛው is belief። እዚህ chapter ላይ ስደርስ እንዴት እምነት ወይም ደግሞ belief እንዴት ተሰጥኦ ተደርጎ ሊቆጠር ይችላል ብዬ አስቤ ነበር። ግን ሀሳቡን ገብታችሁ በደንብ explain የሚያደርግበትን መንገድ ስታዩ sense ይሰጣል። So ጸሐፊው belief የሚላቸውን ወይም ደግሞ ይህንን theme፣ ይህንን መገለጫ ሲገልጽ፣ የተሰጥኦ መገለጫን belief ብሎ ሲገልጽ እነዚህ ሰዎች ወይም ደግሞ ይሄ ተሰጥኦ ወይም ይሄ መገለጫ ያላቸው ሰዎች አብዛኛውን ጊዜ የጠንካራ value ወይም ደግሞ የጠንካራ እሴት ሰዎች ናቸው። ለእነዚህ ሰዎች ህይወት ማለት፣ ለእነዚህ ሰዎች ደስተኛ መሆን ማለት ህይወታቸው ላይ እንግዲህ በተለያየ መንገድ ሊመጣ ይችላል። ይሄ እሴት አንደኛ ተወልዶ ካደጉበት ባህል ሊመጣ ይችላል። ተወልዶ ካደጉበት ቤት፣ ተወልዶ ካደጉበት plus ደግሞ ከተማሩበት ትምህርት፣ ከተለያየ environment፣ ከሚሰሩበትም ተቋም አንጻር ሊመጣ ይችላል። Plus ደግሞ ከሃይማኖትም ሊመጣ ይችላል። ይህ እሴት ከብዙ መንገድ ሊመጣ ይችላል። ግን ለእነዚህ ሰዎች ህይወት ማለት እነዚህን እሴቶች መጠበቅና በእነዚህ እሴቶች ውስጥ መኖር መቻል። So እነዚህ እሴቶች አብዛኛውን ጊዜ ይሄ ጥሩ የቤተሰብ ሰው ያደርጋቸዋል ወይ family life ላይ በጣም አሪፍ የሆነ እንትን ያላቸው ሰዎች ናቸው። እነዚህን ሰዎች በነገራችን ላይ አይታችኋቸው ታውቋቸዋላችሁ። በጣም የተረጋጉ ሰዎች ናቸው። ጥሩ የቤተሰብ ህይወት አላቸው። ልጆቻቸውን ብታዩ በጣም ደስ የሚል ልጅ ያላቸው፣ ጥሩ ባህሪ ያላቸው አይነት ልጆች ናቸው። እነሱም የተረጋጉ፣ ሲናገሩ ደስ የሚል ባህሪ ያላቸው፣ ጥሩ ስነ ምግባር ያላቸው፣ እሱ ብቻ ሳይሆን ደግሞ ጥሩ ሃይማኖተኞችም እንደሆኑ መጽሐፉ ይናገራል። እነዚህ ሰዎች እምነት ላይ ጠንካራ ናቸው። Value አላቸው፣ እሴት አላቸው። ከተለያየ ቦታ የወረሱት ይሄንን እሴት የሚጠብቁ አይነት ሰዎች ባህላቸውን እንዴትም አድርገው ይጠብቃሉ። በምንም መንገድ defend ያደርጋሉ። ለእነሱ ህይወት ማለት እዚህ ውስጥ መኖር መቻል እንደሆነ መጽሐፉ ይናገራል። So እነዚህን ሰዎች በቀላሉ የምትለዩባቸው በጣም ብዙ መንገዶች አሉ። ግን ደግሞ እነዚህን character ኦች አሁን ከነገርኳችሁ character ኦች ተነስታችሁ ጸሐፊው ከሌሎች ይልቅ በጣም በቀላሉ ልታምናቸው የምትችሏቸው፣ ኃላፊነት ልትሰጧቸው የምትችሏቸው አይነት ሰዎች እንደሆኑ ይናገራል። ፊታቸው ይናገራል። እነዚህ ሰዎች የሆነ ሰላም ያላቸው አይነት ሰዎች ናቸው። በጣም trustworthy ናቸው። በቀላሉ የምታምኗቸው፣ ኃላፊነት የምትሰጧቸው አይነት ሰዎች እንደሆኑ ጸሐፊው ይናገራል። እሴቶች ላይ ጠንካራ ናቸው። So አሁን ማውራው ነገር ይመለከተኛል የምትሉ ሰዎች ካላችሁ ጸሐፊው ይሄ ከተመለከታችሁ እንግዲህ ይሄ ብቻውን በቂ አይደለም። ይሄንን ትንሽ develop ማድረግ አለባችሁ። Because talent plus investment ነው strengths የሚሆነው፣ ርዕሱም Strengths Finder ስለሆነ። ይህንን ማጠንከር የምትፈልጉ ሰዎች ካላችሁ ጸሐፊው አንደኛ recommend የሚያደርጋችሁ ነገር መጀመሪያ የግል እሴቶቻችሁን ለይታችሁ ለማወቅ ሞክሩ። እነዚህ እሴቶች ከብዙ መንገድ ሊመጡ ይችላሉ፣ ግን ከሁሉም ውስጥ share የምታደርጓቸው ጠንካራ እሴቶች አሉ። So እነዛን ለዩ። እንዴት እንለያለን ካላችሁ በህይወታችሁ በጣም ደስተኛ የሆናችሁበትን ቀን ወደኋላ ሄዳችሁ check አድርጉና ለምን ደስተኛ እንደሆናችሁ check አድርጉ። ለምንድነው ደስተኛ የሆንኩት? ምን ነበር ያደረግኩት? ከነማን ጋር ነበር ጊዜ ያሳለፍኩት? ያንን ቀን መድገም ቢኖርብኝ ምን ምን ነገሮችን አደርጋለሁ ብላችሁ check አድርጉትና ብዙ ቀኖችን ሄዳችሁና okay እኔ ደስተኛ መሆኑ እንዲህ ስጸልይ ነው፣ ሰዎችን ስረዳ ነው፣ ወይ የባህል ቀን ወይ የሆነ ነገር ሳደርግ ነው ብላችሁ የራሳችሁን እሴቶች እንድታወጡ መጽሐፉ recommend ያደርጋችኋል። አንደኛው ይሄ ነው። ሁለተኛ የምትሰሩት ስራ ከእሴቶቻችሁ ጋር መጣጣማቸውን እርግጠኛ ሁኑ። ለእናንተ በቃ ሲኦል እንደማለት ነው። የምትሰሩት ስራና እሴቶቻችሁ ካልተጣጣመ ለእናንተ ምንም ያህል ብትሰሩ፣ ምንም ያህል perform ብታደርጉ የአእምሮ ሰላም አታገኙም። ይሄ በተፈጥሮ ያገኛችሁት ነገር ስለሆነ defend አድርጉት። ከእሴቶቻችሁ ጋር የሚጣጣሙ ስራዎችን ለመስራት እንድትሞክሩ መጽሐፉ ይናገራል። ሌላኛው ሶስተኛ ጸሐፊው recommend የሚያደርጋችሁ ነገር አንዳንዴ ምንድን ነው ያልተነካ አይነካም ይባላል አይደል? ያልተነካ አይነካም ማለት ከዚህ በፊት ምናልባት ይህ ምሳሌ ተጠቅሜ ከሆነ አላውቅም። ውሻ ነክሷችሁ የምታውቁ ሰዎች ካላችሁ ሌላ ሰው ውሻ ይናከሳል ሲልና እናንተ ውሻ ይናከሳል ስትሉ is not the same፣ የተለያየ energy ነው ያለው። So እናንተ ያመናችሁትን እሴት ለሰው share ስታደርጉ ሰዎችን inspire ማድረግ ትችላላችሁ። So company ውስጥ ከሆነ የምትሰሩት እናንተ ሰዎች የ company ውን እሴት አምናችሁ ከተቀበላችሁ share አድርጓቸው አብሯችሁ ለሚሰሩ ሰዎች። Motivation ያጣ ሰው በእናንተ ምክንያት ይህም motivation ያገኛል። ሃይማኖትም ላይ ከሆነ በሃይማኖት ደከም ያለ ሰው ካገኛችሁ እሴቶቻችሁን የተነካችሁበትን ነገር share አድርጉ። Most likely ሰዎችን influence የማድረግ አቅም እንዳለው መጽሐፉ ይናገራል። በተቻላችሁ መጠን ይሄ አራተኛው ነው። Personal life ኣችሁንና professional life ኣችሁን balance ለማድረግ ሞክሩ። ያም ስራ እሴቶች አሉት፣ እንድታከብሩት የምትፈልጉት ወይ ደግሞ ውስጣችሁን ያሳመናችሁበት ነገር አለ። Personal life ኣችሁም ደግሞ strong ነው። Most likely የ belief ሰዎች personal life ኣቸው strong ነው። So balance ኡን ጠብቃችሁ ለመሄድ እንድትሞክሩ ጸሐፊው recommend ያደርጋችኋል። አንደኛው ወደ ስራ ካገደለ የቤተሰቡ ነገር ይረብሻችኋል። የቤተሰቡ ጠንካራ ሆኖ ስራ ላይ gap ከተፈጠረ ይህም ይረብሻችኋል። So ሁለቱን balance እንድታደርጉ ጸሐፊው ይናገራል። አምስተኛና የመጨረሻ እሴቶቻችሁን ለሰዎች share ለማድረግ ወይ ደግሞ እሴቶቻችሁን ለሆኑ ሰዎች share ለማድረግ አትፍሩ። የምታምኑበት ነገር ነው፣ share አድርጉ። Share ማድረግ ብቻ አይደለም፣ አብሮት ኃላፊነት ይመጣል። የሰዎችን እሴት judge ሳታደርጉ፣ ሳትፈርዱ፣ ጥግ ሳትይዙ ለመስማት ሞክሩ። አንዳንዴ እኔ ብቻ ልክ ነኝ፣ እኔ ብቻ ያልኩት ልሁን ከሚል mentality ለመውጣት እንድትሞክሩ መጽሐፉ ይናገራል። እንደዚህ አይነት ጠንካራ የ belief team ያላችሁ፣ እንደዚህ አይነት ጓደኛ ያላችሁ ሰዎች ደግሞ ለእናንተ መጽሐፉ የሚመክራቸው ነገር አለ። አንደኛ ስራዎችን ሊሆን ይችላል፣ ኃላፊነቶችን ሊሆን ይችላል። ምንም ነገር ስትሰጧቸው ከእሴቶቻቸው ጋር አንድ ላይ merge አድርጋችሁ ስጧቸው። ልትመክረው ከፈለግ ሃይማኖተኛ ከሆነ ሰውየው ከመጽሐፍ ቅዱስ ወይ ከቁርአን እየጠቀስክ ንገረው፣ ያለበለዚያ አይሰማም። So passionate ካደረጓቸው እሴቶች ጋር merge እያደረጋችሁ ሀሳብ share አድርጓቸው፣ ኃላፊነት ስጧቸው። አንደኛ እንደዚህ እንድታደርጉ መጽሐፉ ይናገራል። ሁለተኛ እነዚህ ሰዎች ለቤተሰቦቻቸው፣ ለ community ያቸው፣ ስለሚረዱት ሰዎች፣ ስለ እምነታቸው ትልቅ ቦታ አላቸው። ትንሽ ነገር search አድርጉና ትንሽ ነገር research ስሩና ሄዳችሁ ጠይቋቸው። ቤተሰብ እንዴት ነው? ስለ ቤተሰብ ያለን ነገር ሰምቻለሁ፣ እንደ እንትና እንደምትረዳ፣ NGO ውስጥ እንዲህ እንደምታደርግ ሰምቻለሁ ብላችሁ ጠይቋቸው። በጣም interested ናቸው፣ በጣም ያምናችኋል፣ በጣም ይቀርቧችኋል። የመጨረሻው ጸሐፊው recommend የሚያደርጋችሁ ነገር ከነሱ እሴት ጋር መጣጣም አንድ ላይ መሄድ ላይጠበቅባችሁ ይችላል። ከእሴቶቻችሁ ጋር በጣም ፍጹም ተቃራኒው አስተሳሰብ ሊኖራችሁ ይችላል። በጣም respectful ነው፣ ያ ነገር መከበር ይችላል፣ እናከብረዋለን። ግን እሴቶቻቸውን አክብሩ፣ ስለ እሴቶቻቸው እውቅና ስጡ፣ ለእሴቶቻቸው ክብር ይኑራችሁ። Against their እሴት የሚመጣን ነገር የምትፈጥሩ ከሆነ ሌላኛውን ባህሪ ታወጣላችሁ፣ የሆነ የተደበቀ ሌላኛውን part ታወጣላችሁ። So እሴቶቻቸውን አክብሩላቸው። እሴቶቻቸውን ከእነሱ ጋር መስማማት ላይጠበቅባችሁ ይችላል። ግን እነዚህ ሰዎች ለእሴቶቻቸው ያለው ዋጋ ለእነሱ የህይወትና የሞት ጉዳይ ነው። እሴቶቻቸውን እወቁ፣ እሴቶቻቸውን አክብሩ፣ የእናንተንም ያከብሩላችኋል።
ስድስተኛው ይሄ ነው። ሰባተኞቹን ጸሐፊው command ይላቸዋል፣ ወይ ደግሞ የ command theme ወይም ደግሞ የ command talent ይላቸዋል። እነዚህ ሰዎች የውሳኔ ሰዎች ናቸው። በቃ ምንም ቦታ ላይ ገብቶ የሆነ ነገር ለመወሰን የማይፈራ፣ የተሰማውን ለመናገር የማይፈራ፣ ቆፍጠን ያለ ምናምን አይነት ሰው የለም። እንደዛ አይነት ሰዎች ናቸው። እነዚህ ሰዎች commander ኦች ናቸው። ውሳኔ ማስተላለፍ የሚችሉ ሰዎች፣ የተሰማቸውን ነገር ፊት ለፊት መናገር የሚችሉ ደፋርና ቁርጠኛ የሆኑ ሰዎች ናቸው። በጣም የሚገርማችሁ ነገር ጸሐፊው አንዳንድ ሰው shame ይዞት ለመናገር የሚያፍሯቸውን ነገሮች command talent ያላቸው ሰዎች ደፍረው እንደሚናገሩ ይናገራል። ደፍሮ መናገር ብቻ አይደለም፣ በጣም ብዙ ሰዎች የፈሩትን፣ በብዙ ነገር ደባብቀው ያለፉትን ኃላፊነት እነዚህ ሰዎች ደፍረው እንደሚገቡበት፣ plus ደግሞ ደፍሮ መግባት ብቻ አይደለም፣ ሰዎችን assign አድርጎ ሰዎችን እያዘዙ ማሰራት የሚችሉ ሰዎች እንደሆኑ ይናገራል። አንተ ተነስተህ እንዲያርግ፣ እንዲውጣ፣ እንዲግባ፣ ይሄ shame ይዟቸው የሚተዉት ነገር የለም። እነዚህ ሰዎች የተሰማቸውን ይናገራሉ። ኃላፊነት ቦታ ላይ ቢቀመጡ ሰዎችን ይሄ ምንድን ነው professional በሆነ መንገድ እያዘዙ ማሰራት የሚችሉ አይነት ሰዎች ናቸው። በቃ አይፈሩም። በጣም የሚገርማችሁ ነገር መፍራት ብቻ አይደለም፣ ጠንካራ የሆኑ አስተያየቶችን እንደሚሰጡ ሁሉ ጠንካራ የሆኑ አስተያየቶችን ለመቀበልም open የሆኑ ሰዎች ናቸው። ለሰዎች ከባድ አስተያየት ይሰጣሉ፣ ግን በዛው ልክ ደግሞ ከባድ አስተያየት ሲሰጣቸው የሚሰሙ አይነት ሰዎች ናቸው። So ጸሐፊው እንደዚህ አይነት talent ያላቸው ሰዎች ጥሩ መሪዎች ናቸው፣ ጥሩ ማናጀሮች ናቸው፣ ጥሩ ስራ አስኪያጆች ናቸው፣ ጥሩ ስራ አስፈጻሚዎች ናቸው። ይሄ ይመለከተኛል፣ እኔ የውሳኔ ሰው ነኝ፣ እኔ ስወስን ማንንም አልፈራ፣ የማንንም ፊት ለማስደሰት እንትን አልልም፣ በቃ የተሰማኝን እናገራለሁ፣ ከዛ consequence ኡን ወስዳለሁ የምትሉ አይነት ሰዎች ካላችሁ፣ consequence የማትፈሩ አይነት ሰዎች ካላችሁ ይሄ ይመለከታችኋል። ከተመለከታችሁ አምስት ነገር ጸሐፊው recommend ያደርጋችኋል። መጀመሪያ ጸሐፊ የሚላችሁ ነገር በተቻላችሁ መጠን ውስጣችሁ ያመነበትን ነገር plus ደግሞ መደረግ አለበት ብላችሁ የምታስቡትን ነገር ፊት ለፊት ተናገሩ። አትደባብቁ። ይሄ ውስጣችሁ ያለ ነገር ስለሆነ ተናገሩ። እውቅና እየሰጣችሁ ነው። ግን አለው ስትናገሩ የቃል አጠቃቀማችሁ ላይ wise ሁኑ። ውሳኔውን ማስተላለፍ ሌላ ነገር ነው። የቃል አጠቃቀም ደግሞ ሌላ ነገር ነው። በተቻላችሁ መጠን ቃል አጠቃቀማችሁ ላይ በደንብ ጠንቀቅ እንድትሉ ጸሐፊው ይናገራል። ሁለተኛ የሰዎችን አስተያየት ጠይቁ። አንዳንዴ ምን ይሆናል፣ ይሄ command skill ኣችሁ ከውጭ ለሚያያችሁ ሰው ህይወት ሞልቶላችሁ ሰው ማትሰሙ የሞላላችሁና ጠንካራ የሆናችሁ ሰዎች ይመስላል። Reflect የሚያደርገው ያንን ነው። ግን ውስጣችሁ check ቢደረግ እናንተ እንደምትወስኑት ሁሉ እንደናንተ ወስኖ እንዲያርግ የሚላችሁ ሰው ትፈልጋላችሁ። So ይሄ እንዲፈጠር ከፈለጋችሁ ከሰዎች አስተያየት ተቀበሉ። አዎ ሰው እየፈራችሁ ሊያሸሻችሁ ይችላል። ያንን መፍጠር ከፈለጋችሁ ስትወስኑ explain ለማድረግ ሞክሩ። አንዳንዴ ነገሮችን explain ስታደርጉ vulnerable ትሆናላችሁ። ለሰዎች የሆነ part ኣችሁ ክፍት ይሆናል። Okay ሰውዬ ለካ ሰው ነው ይላችኋል። ሰው አንድ ነገር ስትወስኑ እንዲህ ወስኛለሁ ብቻ ሳይሆን ከዚህ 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 ነገር አንጻር እንዲህ ወስኛለሁ፣ ምን ታስባላችሁ ብላችሁ ጠይቋቸው። ሰው የተሰማውን ነገር እንዲነግራችሁ opportunity ዎችን ታገኛላችሁ። ሁለተኛው ጸሐፊው recommend የሚያደርጋችሁ ይሄን ነው። ምናልባት ለዚህ ደግሞ እንዲረዳችሁ የ empathy talent ያላቸውን ሰዎች friend እንድታደርጉ፣ ከእነሱ ጋር እንድትሰሩ ይናገራል። ስለ empathy በኋላ እናወራለን። ሶስተኛ ጸሐፊው recommend የሚያደርጋችሁ ነገር አንዳንዴ ከባድ የሆኑ ኃላፊነቶችን ወይም ደግሞ በጣም ብዙ ሰዎች የማይደፍሯቸው አይነት ስራዎችን ደፈር ብላችሁ ለመግባት ሞክሩ። ይህ talent ኣችሁ ሰው ውስጥ ያለውን passionate የሆነውን part እንድታወጡ ይረዳችሁ። በጣም የሚገርማችሁ ነገር ጸሐፊው ምን ይላል? ሰዎች ደግሞ በባህሪያችን እንዲህ ደፋር ሆኖ ቆፍጠን ብሎ የሚወስንን ሰው መከተል እንወዳለን። Because እኔ የሚያስብልኝ የሆነ part ላይ ኃላፊነት የሚወጣልኝ ሰው ካገኘው እኔ ስለዛ ማሰብ አልፈልግም። እዛ ላይ አንድ ቦታ delegate አደርጋለሁ። እኔ መስራት የምችለውን ስራ እሰራለሁ። አስተያየት የሚሰጠኝ የሚመራኝ ሰው እፈልጋለሁ። ሁሉም ሰው ሁላችንም ጋር እንደዚህ አይነት ፍላጎት አለ። ሰው በተፈጥሮ እንደዚህ commanding ability ያላቸው ሰዎች ጋር draw ስለሚሆኑ ስለሚሄዱ ከእናንተ ጋር ይሰራሉ። Team ኦችም respect እያደረጓችሁ መስራት የሚችሉበትን environment መፍጠር ትችላላችሁ። ብዙዎች ፈርተው የሚሸሿትን ኃላፊነት ቶሎ ለመያዝ ሞክሩ። ሰዎችንም ደግሞ ቆፍጠን ብላችሁ ለማዘዝ እንድትሞክሩ መጽሐፉ ይናገራል። አራተኛ ከመሪነትና ሰውን ከማሳመን ጋር የሚገናኙ ምንም አይነት ስራዎች ውስጥ እንድትገቡ recommend ያደርጋችሁ። Leadership አንዳንዴ ምናልባት I think እዚህም ላይ mention አድርጌዋለሁ። አንዳንዴ ይሄ ባህሪያችሁ ትንሽ ምንድን ነው ችግር ያለበት part ን ስታዩ ወይ ደግሞ ችግር ያለበት አመራር part ላይ ስታዩ ስልጣን እንድትፈልጉ ያደርጋችኋል። Which is alright, which is ችግር የለውም። እንደዚህ አይነት ችግሮችን ስታዩ ጤነኛ በሆነ መንገድ ያችን opportunity ተጠቅማችሁ የመሪነት ኃላፊነትን ቶሎ ያዝ እንድታደርጉ መጽሐፉ ይናገራል። Because እንደዚህ አይነት ክፍተቶች በጣም ብዙ ስራዎች ላይ gap ሊፈጥር ስለሚችል so የመሪነትና ሰውን ተናግሮ የማሳመን ችሎታ ስላላችሁ እንደዚህ አይነት ስራዎችን address የሚያደርጉ ስራዎችን ለመስራት እንድትሞክሩ ጸሐፊው ይናገራል። አምስተኛና የመጨረሻ ይሄ commanding skill ኣችሁ አንዳንዴ ምን ይሆናል? በተለይ ከገንዘብ፣ ከእውቅና፣ ከስልጣን፣ ከምናምን ጋር ከተጨመረ ብዙ ነገሮችን violate እንድታደርጉ ሞራል ይሰጣችኋል፣ ድፍረት ይሰጣችኋል። ስለዚህ በዚህ ነገር እንዳትጠቁ የምትፈልጉ ከሆነ እሴት ይኑራችሁ። ከ belief ኦች አንድ ነገር ውሰዱ ነው፣ እሴት ይኑራችሁ። ወይ ከሃይማኖት አምጡት ወይ ከባህል አምጡት። So እነዚህን እሴቶች ያዟቸው፣ ራሳችሁ ጠብቋቸው፣ አብሯችሁ የሚሰሩትንም ሰዎች አስጠብቁ። የፈለገ ያህል confident ብትሆኑ፣ የፈለገ ያህል የመወሰን አቅም ቢኖራችሁ እነዚህን እሴቶች እንዳትጥሷቸው። ይህም ማድረግ ከቻላችሁ የ commanding skill ኣችሁ ወደ ጥሩ ነገር መቀየር እንደምትችሉ ጸሐፊው ይናገራል። እንደዚህ አይነት ጓደኛ ካላችሁ አንዳንዴ ናውጣ ብለው ናውጣ ልጋብዝህ ሊላችሁ ይችላል። ፕሮግራም እያላችሁ አይሆንም በቃ ናውጣ ሊላችሁ ይችላል። ይሄ እንግዲህ skill ኣቸው ነው። በተፈጥሮ ሰዎችን እሺ የማስባል አቅም አላቸው። እንደዚህ አይነት ጓደኛ ካላችሁ ጸሐፊ recommend የሚያደርጋችሁ ነገር አለ። አንደኛ፣ በተቻላችሁ መጠን የተለያዩ ውሳኔዎችን ስትወስኑ፣ የተለያዩ ነገሮችን evaluate ስታደርጉ እነዚህን ሰዎች ጋብዟቸው። እነዚህ ሰዎች ለእናንተ ስሜት አይጠነቀቁም። የተሰማቸውን ፊት ለፊት የሚናገሩ አይነት ሰዎች ናቸው። ግልጹ የምትፈልጉ ከሆነ፣ እውነተኛውን አስተያየት የምር መለወጥ ፈልጋችሁ ከሆነ አስተያየት የፈለጋችሁት፣ እነዚህን ሰዎች አዳርጓቸው፣ ጥሯቸው፣ ሀቃቁን ይነግሯችኋል። ሁለተኛ፣ በጣም ከባድና በጣም ብዙዎች የማይደፍሩትን አይነት ፕሮጀክት፣ የማይደፍሩትን አይነት ቦታ ስጧቸው። ሰዎችን አዘው ሊሆን ይችላል፣ የተለያዩ ነገሮችን አድርገው እነዚህ ሰዎች ይህንን መስመር የማስያዝ የመምራት አቅም አላቸው። ከባድ ኃላፊነቶች እንድትሰጧቸው መጽሐፉ ይናገራል። ሶስተኛው፣ አንድ ነገር ላይ 100% እርግጠኛ ካልሆናችሁ አትከራከሯቸው። ለራሳችሁ safety ሲባል፣ ለራሳችሁ ጥንቃቄ ሲባል 100% አንድ ነገር ላይ እርግጠኛ ካልሆናችሁ አንደኛ ያሳምኗችኋል፣ ሁለተኛ ደግሞ ሊመጣም ይችላል። Who knows፣ እንዲያርጉ እያልኩኝ አይደለም፣ ግን እነዚህ ሰዎች አንዳንዴ violent ሊሆን ይችላሉ። ይሄ መስመር ሊያልፉ ይችላል። So 100% እርግጠኛ ካልሆናችሁ ከልክ በላይ አትግፏቸው። ሰባተኛው ይሄ ነው። ስምንተኛው the communication ወይም ደግሞ የንግግር ክህሎት፣ communicate የማድረግ ተሰጥኦ ነው። እነዚህኞቹ ደግሞ ጥሩ የመጽሐፍ ሀሳብን በጽሁፍ ጥሩ የመግለጽ፣ ሀሳብን ጥሩ የመናገር፣ ጥሩ storyteller ኦች ናቸው። ጥሩ public speaker ናቸው። ጥሩ presentation አቅራቢ ናቸው። ጥሩ lecturer ናቸው። ጥሩ አስተማሪዎች ናቸው። እነዚህ ሰዎች የሰውን attention የሚፈልጉ ስራዎች ላይ በጣም effectively attention catch ማድረግ የሚችሉ አይነት ሰዎች ናቸው። እነሱ ሲያወሩ፣ እነሱ ሲጽፉ ከሰዓት ዓለም ትወጣላችሁ። ተመስጣችሁ who knows የሆነ ሰዓት ሄዷል፣ 2 ሰዓት 3 ሰዓት ሄዷል። ግን ስትነቁ ያን ያህል ሰዓቱን notice እንዳታደርጉ የሚያደርጓቸው አይነት ሰዎች ናቸው። ጸሐፊው ስለ እነዚህ ሰዎች ሲያብራራ ሰዎች በተፈጥሯችን boring የሆነ ነገር አንወድም የሚል አስተሳሰብ እንዳላቸው ይናገራል። ወሬ boring ነው። በጣም boring የሆነ ነገር ቢኖር ወሬ ነው። ስብሰባ ማን ደስ ይለዋል? ማን ቁጭ ብሎ መማር ደስ ይለዋል? ብዙ ነገሮች ብቻ boring እንደሚሰለቻቸው ታውቃላችሁ። So ንግግር ስለሚሰለች ይሄ የሚሰለች ነገር somehow interesting እንዴት እናድርግ ብለው ስለሚያስቡ ብዙ ጊዜ ነገሮችን ሲያብራሩ በጣም creative በሆነ መንገድ story telling ኣቸው ወይ ደግሞ ሀሳብ የሚያብራሩበት መንገድ flow ደስ ይላል። ብዙ እንደ ቁም ነገርም ሳትወስዱ አይምሯችሁ ላይ ብዙ information ማስረጽ የሚችሉ አይነት ሰዎች እንደሆኑ ይናገራሉ። ቀልብ መሳብ ለነዚህ እንጀራ እንደ መጉረስ ነው። በጣም በቀላሉ የሚሰሩት አይነት ስራ እንደሆነ መጽሐፉ ይናገራል። So እንደዚህ አይነት የ communication skill አለኝ የምትሉ ሰዎች ካላችሁ፣ እኔ መናገር እችላለሁ፣ ብዙ ጊዜ ሳወራ ሰው እንዲህ፣ አንዳንዴ እናንተ እንኳን notice ባታደርጉ ሰው ይነግራችኋል። ብዙ ሰው እንዲህ ይለኛል የምትሉ ሰዎች ካላችሁ ጸሐፊው recommend የሚያደርጋችሁ ነገር አለ። እሱም አንደኛው በተቻለ መጠን የሰው attention የሚፈልግ አይነት ስራዎች ላይ ለመስራት ሞክሩ። እናንተ ጥሩ አስተማሪዎች ናችሁ። እናንተ ጥሩ salesman ኦች፣ ጥሩ marketer፣ even ጥሩ አገልጋዮች፣ ጥሩ የሚዲያ ሰው plus ጥሩ የኮሜዲ ሰው እንደሆናችሁ መጽሐፉ ይናገራል። የሰውን attention በቀላሉ grab ማድረግ ትችላላችሁ። So ለመስራት የምትመርጡት path ከነዚህ ጋር የተገናኘ ቢሆን መልካም ነው ይላል ጸሐፊው። አንደኛው ይሄ ነው። ሁለተኛ፣ ሀሳባችሁን ስትገልጹ ወይም ደግሞ የተለያዩ presentation ኦች make ስታደርጉ present ሁኑ። ሰውን በደንብ ለመከታተል ሞክሩ። ሀሳባችሁን ስታቀርቡ ምን part ላይ ነው ሰው ነቃ የሚለው፣ የሚስቀው፣ የሚጫወተው፣ በደንብ focus የሚያደርገው ምን part ላይ ነው የሚያንቀላፋባችሁ? ምን አይነት ሰዎች ናቸው attentive ሆነው? ትልልቆች ናቸው፣ ወጣቶች ናቸው፣ ልጆች ናቸው ወይስ ሴቶች ናቸው፣ ወንዶች ናቸው? ስታወሩ ማንን ምን part ላይ attention catch እንዳረጋችሁ፣ ማንን lose እንዳረጋችሁ እዩ። ማየት ብቻ አይደለም፣ ከጊዜ ወደ ጊዜ ያንን solve ለማድረግ በደንብ focus አድርጋችሁ skill ኦቻችሁን ለማሳደግ ሞክሩ። ሁለተኛው ጸሐፊ የሚያወራችሁ ነገር ይህንን ነው። ሶስተኛ፣ ለእናንተ እንግዲህ ገንዘባችሁ አፋችሁ ነው። So story ዎችን አጠራቅሙ። ከመጽሐፍ ሊሆን ይችላል፣ ከቪዲዮዎች ሊሆን ይችላል፣ ከታሪኮች ሊሆን ይችላል፣ ከልቦለድ፣ ከምንም ነገር ይሁን ሀሳቦችን፣ story ዎችን፣ idea ዎችን አጠራቅሙ። እነዚህን አንድ ቀን እየመነዘራችሁ ልትጠቀሟቸው ትችላላችሁ። ጥሩ አንባቢ ሆኑ ወይ ጥሩ ሰሚ ሆኑ፣ ሁለቱም ደግሞ ቢሆን የተመረጠ ነው። ሶስተኛ ማን ነው? አራተኛ ጸሐፊው recommend የሚያደርጋችሁ ነገር ቃል አጠቃቀማችሁ ላይ smart ሁኑ። አንዳንዴ audience ኡን ለማሳቅ፣ audience ኡን catch ለማድረግ የምትጠቀሙት ቃል አንዳንዶችን offend ያደርጋል። So በተቻላችሁ መጠን wise የሆኑ ቃል አጠቃቀሞችን ተጠቀሙ። የሁሌ formal መሆን አለበት አይደለም፣ ግን audience ኡን matter የሚያደርግ ጥሩ የቃል አጠቃቀሞች ለመጠቀም ሞክሩ። ግን ይላል እዚህ ጋር በደንብ አስምሩበት። የ communication skill ኣችሁን ከዝግጅት በተአምር overestimate እንዳታደርጉት ይናገራል። Communication እና ዝግጅትን balance አድርጉ። ምን ማለት ነው? አንዳንዴ እነዚህ ሰዎች መናገር ስለቻሉ ብቻ በድፍረት ሳይዘጋጁ ይወጣሉ። አንድ ሀሳብ ይዘው በተቻላችሁ መጠን ሳትዘጋጁ አትውጡ። የፈለገ ቢሆን ያልተዘጋጁት፣ በነገራችን ላይ ሰው notice ያደርገዋል። ሳትዘጋጁ ዝም ብላችሁ ስታወሩ እንደምትቀባጥሩ ያስታውቃል። ፊታችሁ ይናገራል፣ አይናችሁ ይናገራል፣ ድምጻችሁ ይናገራል። ሳትዘጋጁ ምንም ነገር present አታርጉ። አምስተኛና የመጨረሻው በየትኛው መንገድ ሀሳባችሁን መግለጽ እንደሚመቻችሁ check አድርጉ። ሰዎችም የትኛው እንደሚወዱ እወቁ፣ በዛ ስሩ። አንዳንድ ሰው ጽሁፍ ሊወድ ይችላል። በጽሁፍ ሀሳቡን በቀላሉ መግለጽ ይችላል። አንዳንድ ሰው public speaker ነው። እንደዚህ አይነት ሰው ትልቅ ፕሮግራሞችን ቢመራ ይመከራል። Meeting ኦችን ቢመራ ይመከራል። Presentation የሚመቻቸው ሰዎች አሉ። Present ሲያደርጉ በ PowerPoint explain እያደረጉ ማውራት የሚፈልጉ አይነት ሰዎች አሉ። Lecture ደግሞ እያስተማሩም somehow የሰዎችን attention catch ማድረግ የሚችሉ አይነት ሰዎች፣ በጣም complicated የሆነ ጽሁፍ በታት ነው easily explain ማድረግ የሚችሉ ሰዎች አሉ። So የትኛው ነው እናንተ አውቃችሁ ያንን ለመጠቀም ሞክሩ። የ communication skill ያላቸው ጓደኞች ካላችሁ ጸሐፊ ሶስት ነገር recommend ያደርጋችኋል። አንደኛ፣ በተቻላችሁ መጠን እነዚህ ሰዎች event ኦች ላይ ወይ የፕሮግራም መሪዎች አድርጓቸው። ፕሮግራም በደንብ manage ማድረግ መምራት የሚችሉ አይነት ሰዎች ናቸው። So እዛ ቦታ ላይ ኃላፊነት ስጧቸው። ሁለተኛ፣ ስለ ራሳቸው እንዲናገሩ opportunity ስጧቸው። ደስ እያላቸው ይናገራሉ። በቃ እኔ እንዲህ ማለት፣ እኔ ማለት እንዲሆኝ እንዲወጥቼ እንዲወጥቼ ጥሩ story teller ስለሆኑ ለዛውም ደግሞ የራሳቸውን ታሪክ በደንብ አድርገው ይነግሯቸዋል። ጥሩ story teller ናቸው። ስለ ራሳቸው እንዲናገሩ opportunity ስጧቸው። ሶስተኛ፣ event ኦችን እንደዚህ ሰዎች የሚሰባሰቡበት አይነት event ስታዘጋጁ ሀሳብ እንዲያማክሯችሁ ጠይቋቸው። ብዙ event ኦች ላይ most likely ሄዷል። Plus ደግሞ event እንዲህ ቢሆን እንዲህ ቢሆን የሰዎችን attention ይስባል ብሎ የሚል ነገር አይምሯቸው ስላለ ሀሳብ በደንብ ይሰጧቸዋል። እንደዚህ አይነት ነገሮች ላይ እንዲያማክሯችሁ እንድትጠይቋቸው መጽሐፉ ይናገራል። ከኔ ጋር ናችሁ ብዬ አስባለሁ አይደል? ልቀጥል። እሺ፣ ከኔ ጋር ከሆናችሁ ዘጠነኛ ልቀጥል። ዘጠነኛው the competition፣ ዘጠነኛው talent የ competition talent ነው። መጽሐፉ እነዚህን competitor ይላቸዋል። ለእነዚህ ሰዎች ዓለም የፉክክር መድረክ ነች። ዓለምን ሊረዱ የሚችሉበት አንድና አንድ መንገድ ቢኖር ዓለም ፉክክር ነች። ምን ያህል እንደሚሄድ ታውቃላችሁ? እነዚህ ሰዎች የፈለገ ያህል creative የሆነ ስራ ቢሰሩ፣ ሚሊዮነር ይሆኑ፣ ቢሊዮነር ይሆኑ፣ ሰማይ ደርሶ የሚመጣ መንኮራኩር ይስሩ፣ ማርስ ላይ መኖር ይጀምሩ፣ they don't care። ለእነሱ ትልቁ care ኣቸው የሆነ creative ነገር መስራታቸው ሳይሆን ለእነሱ ትልቁ value ኣቸው ማሸነፋቸው። ትልቅ ስራ ሚሊዮነር ሊሆኑ ይችላሉ። Value የሚሰጡት እንትና ከሚባለው ሚሊዮነር በለጥኩ ወይ ነው። ማርስ ላይ ሊኖሩ ይችላሉ። ከኢሎን መስክ ቀደምኩ ወይ ነው ለእነሱ። እነዚህ ሰዎች ዓለምን ሊረዱ የሚችሉበት አንድና አንድ ነገር ቢኖር is competition ወይም ደግሞ ፉክክር ነው። ይሄ ማለት ግን ሁሌ ሲሸነፉ ይናደዳሉ ማለት አይደለም። ወይ ደግሞ ሲሸነፉ react ያደርጋሉ ወይ ከተቃራኒ ሰዎች ጋር፣ ተቃራኒ ብሎ ከሚያስቡ ሰዎች ጋር ሁሌ fight ውስጥ ናቸው ማለት አይደለም። Just ትልቁ point እነዚህ ሰዎች ነገርየውን በ competition ያዩታል። ወይም ደግሞ አንድ game ውስጥ ሲገቡ ለ fun ሳይሆን ለማሸነፍ ነው የሚጫወቱት። በቃ አለቀ። ከዛ ውጭ ላይጣሉ ይችላሉ፣ ምን ላይሉ ይችላሉ። ግን አይምሯቸው function የሚያደርገው competition ሲኖር ብቻና ብቻ ነው። So እንደዚህ አይነት ሰው ነኝ የምትሉ ሰዎች ካላችሁ ጸሐፊው ለእናንተም recommend የሚያደርገው ነገር አለ። አንደኛው በተቻለ መጠን ፉክክር የበዛበት environment ስሩ። በቃ ፉክክር ካለ ግቡበት። ምንም ውስጥ ይሁን የማይመለከታችሁ ዘርፍ ውስጥም ግቡ። በቀላሉ achieve ታደርጋላችሁ። ሌላ ነገር ማወቅ ፈልጋችሁ አይደለም። Just ፉክክሩ ብቻ በጣም motivate ያደርጋችኋል። አንደኛው ይሄ ነው። ሁለተኛ natural የሆነ በጣም normal የሆነን environment ወደ ፉክክር ቀይሩት። ለምሳሌ ሪፖርት ማቅረብ በጣም ቀላል ነገር ነው፣ ግን ለእናንተ ትልቅ እንትን የሚሆነው ሪፖርታችሁን ከእነንትና በፊት ቀድማችሁ ማቅረብ ከቻላችሁ ለእናንተ ስኬት ነው። እንደዚህ normal የሆነ ነገር ወደ ፉክክር እንድትቀይሩት መጽሐፉ recommend ያደርጋችኋል። ሶስተኛ፣ እዚህ ጋር ስደርስ በጣም ነው የሳኩት by the way። ሶስተኛው ስታሸንፉ ለምን እንዳሸነፋችሁ ጥናት አድርጉ ይላል። ምክንያቱም እናንተ ከስህተታችሁ ሳይሆን ከስኬታችሁ ትማራላችሁ። ማንም ሰው ከስህተቱ ሊያስተምራችሁ አይችልም። እናንተ ከተሳሳታችሁ አለቀ በቃ እኔ ጨርሻለሁ፣ ስለዛ አታውራብኝ ነው፣ ዘግታችሁ ሌላ competition ናችሁ። ግን ስኬቶቻችሁ ላይ focus ስለምታደርጉ ተረጋግታችሁ ለምንድን ነው የተሳካ፣ ለምንድን ያሸነፍኩት የሚለውን research አድርጉ። ቢቻል የተሸነፈውን ሰው ለምን እንደተሸነፈ ጥናት ለማድረግ ነው። ከዚህ እንደምትማሩ መጽሐፉ ይናገራል። አራተኛ ስኬቶቻችሁን celebrate አድርጉ። ጊዜ ወስዳችሁ በቃ ተሳካልን፣ አሸነፈ፣ እንትናንም አጣልኩ competition ኣችሁ በቃ ደስ የሚላችሁ ይሄ ስለሆነ በዛ መንገድ celebrate ለማድረግ ሞክሩ። አምስተኛ መሸነፍ አትወዱም obviously፣ ግን መሸነፋችሁ አንዳንድ አይቀርም። ሁሌ ታሸንፋላችሁ ማለት አይደለም። ስትሸነፉ emotionally ራሳችሁን ለመቆጣጠር ሞክሩ በተቻላችሁ መጠን። አዎ break ያደርጋችኋል፣ ግን break ሆናችሁ የምትሰበሩበትን ጊዜ fix አድርጉት። በቃ አንዳንድ ሰው ከተሸነፈ አንድ ወር ሙሉ ፊቱ ተዘፍዝፎ ነው የሚውለው። ጥሩ በቃ አንድ ወር በተቻለ መጠን የተለያየ ነገር አታርግ። አንዳንዴ ሰው ልታስቀይሙ ትችላላችሁ፣ ሌላም ነገሮች ልትገቡ ትችላላችሁ።
ግን skill ኡን አሳድጉት። የአንድ ወሩ ወደ አንድ ሳምንት አድርጉ። በቃ ስትሸንፉ አንድ ሳምንት ታለቅሳለህ ወይ ይደብርሃል፣ አለቀ። አንዳንዴ ወደ አንድ ቀንም ለማምጣት ሞክሩ። ይሄ skill ማደግ ይችላል። Emotionally ራሳችሁን manage ለማድረግ ሞክሩ። እንደዚህ አይነት ጓደኛ ላላችሁ ሰዎች ደግሞ ጸሐፊ የሚሰጠው ምክር አለ። የመጀመሪያው ምክር ምንድን ነው? ከእነዚህ ሰዎች ጋር መስራት ከፈለጋችሁ የፉክክር ቃላቶችን ተጠቀሙ። በእውነቱ እነንትና እንዲህ አድርጓል፣ እኛ ግን የመስራት አቅማችን ከዚህ በላይ እንዲህ ማድረግ እንችላለን፣ የማሸነፍ አቅም አለ፣ የሆነ ነገር በሏቸው፣ ወደ competition ቀይሯቸው። አይምሯቸው ቶሎ active ይሆንላችኋል። አንደኛው ይሄ ነው። ሁለተኛ፣ በተቻላችሁ መጠን እነዚህ ሰዎች ማሸነፍ የሚችሉበት ቦታ አስቀምጧቸው። ሁሌ ያሸንፋሉ ማለት አይደለም፣ ግን at least በሆነ interval ማሸነፍ አለባቸው። እነዚህ ሰዎች ደጋግሞ ከተሸነፉ ተመልሶ አይመጡላችሁ። ሞራላቸው እንዳይነሳ አድርጋችሁ ነው የምትሰብሯቸው። በተቻላችሁ መጠን competition ኦችን at least በሆነ ጊዜ interval እንዲያሸንፉ አድርጋችሁ ወይ ደግሞ እንዲያሸንፉ የምታምኑበት ቦታ ላይ አስቀምጧቸው። ከልክ ያለፈ እንትን ሲሆን ጥሩ አይደለም ለእነሱም፣ እናንተም እንግዲህ የስራ ቦታችሁ ላይ gap ስለሚፈጠር ጥሩ አይደለም ለእናንተም። የመጨረሻው ጸሐፊ recommend የሚያደርጋችሁ ነገር እነዚህ ሰዎች ሲሸነፉ ትንሽ ጥሩ ያልሆነ ባህሪ ያላቸው እና ይሄ ባህሪያቸው እንደው እስኪወጣላቸው ጊዜ ስጧቸው፣ ትንሽ ጊዜ ስጧቸው። ሲነጫነጩ ምንም ሲሉ understand አድርጓቸው፣ በቃ ያልፋል፣ በቃ አለቀ አለፈ የሚል mentality develop እንድታደርጉ መጽሐፉ ይናገራል። እንግዲህ ዘጠነኞቹ እነዚህ ናቸው። አስረኞቹ ወይም አስረኛው skill ማነው አስረኛው talent ብሎ መጽሐፉ የሚያወራው ነገር connectedness። እነዚህ ሰዎች ምን አይነት ሰዎች ናቸው? እነዚህ ሰዎች ይቺ ዓለም ወይም ደግሞ እየኖርንባት ያለው ዓለም ሁሉም ነገር የተገናኘ ነው ብሎ የሚያምኑ አይነት ሰዎች ናቸው። ሁሉም ነገር everything is connected ብሎ ያምናሉ። በቃ ሁሉም ሰው በባህል ልንለያይ እንችላለን፣ በዘር ልንለያይ፣ በብዙ ነገር ልንለያይ እንችላለን። ግን ሁላችንም ደግሞ የአንድ ትልቅ ነገር part፣ we are part of whole thing ወይ ደግሞ we are part of something ብሎ ያስባሉ። የሆነ ትልቅ ነገር አካል ነን ብሎ ያስባሉ። ይህ ማለት ለምሳሌ ሁሉም ሰው የተለያየ አመለካከት አለው አይደል? ሁሉም ሰው የተለያየ አስተሳሰብ አለው። ግን ሁሉንም ሰው ደግሞ common የሚያደርጉ የሆኑ ነገሮች አሉ ብሎ ያስባሉ። ጸሐፊው እነዚህ ሰዎች more ይገልጻቸዋል ብሎ የሚያስባቸው ሰዎች ለምሳሌ ብዙ ጊዜ counseling የሚሰሩ ሰዎች ወይ ደግሞ የሚመክሩ ሰዎች ይህን ነገር ያምናሉ። ወይ ደግሞ ሳይኮሎጂ ውስጥ የሚሰሩ ሰዎች ይህን ነገር ያምናሉ። ሳይኮሎጂስቶች በጣም ብዙ መጽሐፎች የሚያነቡት፣ ሳይንስም እንኳን ሲዘጋጅ የተዘጋጀው የሰው ልጆችን ባህሪ ለማጥናት ነው። አዎ፣ ሁሉም ሰው የተለያየ ባህል አለው፣ የተለያየ አስተሳሰብ አለው። አዎ፣ ግን ሁሉንም ደግሞ connect የሚያደርጉ ነገሮች አሉ። እናንተ ሰዎች በትምህርት አይደለም፣ በሳይኮሎጂ ማጥናታችሁ አይደለም፣ እንዲሁ naturally ሁሉም ሰው connected የሆነባቸውን part ኦች የመረዳት plus ደግሞ ያንን የመጠቀም አቅም እንዳላችሁ መጽሐፉ ይናገራል። እናንተ በጣም ጎበዝ counselor ኦች ናችሁ፣ ጎበዝ መካሪዎች ናችሁ፣ ጎበዝ ሳይኮሎጂስቶች ናችሁ። ይሄ ነገር ከተመለከታችሁ ጸሐፊ አንደኛ የሚነግራችሁ ነገር እንደዚህ አይነት ዘርፍ ላይ ለመስራት ሞክሩ። ሰዎችን የምታገኙበት፣ የምትመክሩበት፣ counsel የምታደርጉበት፣ psychologically support የምታደርጉበት environment ውስጥ ለመስራት ሞክሩ። እሱ ብቻ ሳይሆን በተቻላችሁ መጠን ሀሳብ የምትሰሙበት፣ ሀሳባችሁ የምታጋሩበት team ኦች ውስጥ ለመግባት ሞክሩ። Psychologically የተጠቁ ሰዎች ተሰብስበው ሀሳባቸው የሚያወሩበት environment ውስጥ መግባት ለእናንተ ትልቅ satisfaction አለው። አይምሯችሁ ያርፋል። ስታወሩ፣ የሰዎችንም ስትሰሙ አይምሯችሁ ይረጋጋል። በተቻላችሁ መጠን እንደዚህ አይነት environment ውስጥ ለመስራት ሞክሩ። አንደኛ። ሁለተኛ፣ ነገሮችን connect የማድረግ አቅም ስላላችሁ፣ ማለት አንድን የሚሰራን ስራ in terms of whole understand ማድረግ ስለምትችሉ፣ እናንተ የምትሰሩት ስራ የግልም ስራ ሊሆን ይችላል፣ ሰዎችም የሚሰሩት ስራ ከድርጅቱ ከምትሰሩት ድርጅት ዓላማ ጋር ያለውን ዝምድና ለማሳየት ሞክሩ። ምን ማለት ነው? ለምሳሌ አንድ company ውስጥ እየሰራችሁ አጠገባችሁ ያለ ሰው ቢደክመው ወይ ደግሞ ቢደብረው እሱ እየሰራ ያለው ስራ ለድርጅቱ ስኬት ምን ያህል አስተዋጽኦ እያሳደረ እንዳለ ንገሩት። አንተ ባትኖር እንዲህ ነው፣ አንተ ባትኖር እንዲህ፣ አንተ ባትኖር እንዲህ ነው እያላችሁ ምከሩት። የእሱን ስራ ምን ያህል value add እያደረገ እንደሆነ አሳዩት። ማንም ሰው valuable እንደሆነ ከተሰማው ምንም ነገር ውስጥ ገብቶ የመስራት አቅም አለው። ሰዎችን በዚህ መንገድ initiate የማድረግ፣ motivate የማድረግ አቅም አላችሁ። የራሳችሁ motivation lack ስታደርጉ፣ የሰውም lack ስታደርጉ እየሰራችሁ ያለው ነገር ለትልቁ ነገር ምን ያህል ተጽዕኖ እንዳለው ለማየት ለማስረዳት ሞክሩ። ሶስተኛው ጸሐፊ የሚያወራችሁ ነገር ወይም ደግሞ እንደ ሀሳብ የሚያነሳው ነገር እናንተ ምንም ያህል connected skill ቢኖራችሁ፣ ሰዎችን in terms of ሁላችንም የተገናኘ ነገር አለ እንዲህ ነን እንዲህ ነን ብላችሁም ብታምኑም አንዳንዴ ግን ሀሳባችሁን explain ለማድረግ ትቸገራላችሁ። ከየት መጀመር እንዳለባችሁ ግራ ይገባችኋል። አለ ሀሳቡ ግን እንዴ stuck የምታደርጉ አይነት ሰው፣ ሁላችንም ብላችሁ የሆነ stuck ታደርጋላችሁ። እንዴት ላውራው፣ እንዴት ልግለጸው ብላችሁ stuck የምታደርጉ አይነት ሰዎች ናችሁ። በተቻላችሁ መጠን ሀሳብ ስታወሩ note ላይ ጽፋችሁ flow ውን ቀለል አድርጋችሁ ጽፋችሁ explain ለማድረግ ሞክሩ። አንደኛው ሆኖ እሱ ነው። ካልቻላችሁ ግን communication skill ካላቸው ሰዎች ጋር ቁጭ በሉና ሀሳባችሁን ንገሯቸው። ሀሳባችሁን እነሱ ያስረዱላችሁ። Because ይሄ connectedness አንዳንዴ weird የሆነ እንትን አለው። አንዳንዴ ሰዎች ጋር ጥሩ የሆነ understanding ላይኖረው ይችላል።
እና positive የሆነ implication ካልፈጠረ የምትጠቀሙት ቃል negative ነገር ሊፈጥር ስለሚችል በተቻለ መጠን የምታወሩትን ነገር ተጠንቀቁ። ወይ communication skill ካላቸው ሰዎች ጋር አንድ ላይ ሆናችሁ ለመስራት ወይ ደግሞ ለማውራት ሞክሩ። አራተኛው ምናልባት ቅድም ካወራሁት ሀሳብ ጋር ሊገናኝ ይችላል። ሰዎችን እርዱ። Psychologically ሰው ተጠቅቶ እናንተ ጋር ሊመጣ ይችላል። አትግፉት። ይህን ሰው ያዙት፣ ጠብቁት፣ አውሩት። በደንብ ጊዜ ከእሱ ጋር ለማሳለፍ ሞክሩ። ይሄ ነገር በጣም ለሰውየው ትልቅ ጥቅም አለው። So ተጠቀሙበት። ይህንን skill ተጠቅማችሁ ሰዎችን ለመርዳት ሞክሩ። ስሟቸው። አንዳንዴ ባትመክሯቸው እንኳን ብትሰሟቸው ከበቂ በላይ ነው። እንደተረዳችኋቸው የሚያምኑ ሰዎች እናንተ ጋር እንደሚቀርቡ መጽሐፉ ይናገራል። By the way ሰው የፈለገ ዝጋታም ቢሆን እናንተ ጋር ያወራል። የፈለገ ዝምተኛ ቢሆን you know how to initiate እንዴት ማድረግ እንዳለባችሁ ታውቃላችሁ። ተጠቀሙት። አምስተኛ፣ like minded ከሆኑ ሰዎች ጋር፣ ተመሳሳይ አስተሳሰብ ከሚቀበሏችሁ፣ ለእናንተ positive mentality ካላቸው ሰዎች ጋር ለመስራት ሞክሩ። ይሄ በጣም ትልቅ value አለው እናንተ ጋር። ከእንደዚህ አይነት ሰዎች ጋር ጊዜ ወስዳችሁ ለመስራት ለማውራት ሞክሩ። እርስ በርስ sharp ትደራረጋላችሁ፣ experience share ትደራረጋላችሁ። እንደዚህ አይነት ጓደኛ ካላችሁ፣ አጉል psychologist ልሁን ላማክር የሚል ጓደኛ ካላችሁ ለእናንተ ምክር አለ። የመጀመሪያው ምክር በተቻላችሁ መጠን እነዚህ ሰዎች understand አድርጓቸው። ብዙ ጊዜ እንደ ሌላው ማህበረሰብ ነገሮችን አይረዱ። ሰዎችን ለመረዳት የሚያደርጉት አንዳንድ ነገሮች ከሌላ ሰው ይልቅ የተለየ እንዲሆኑ ያደርጋቸዋል። ማህበረሰቡን በተለየ መንገድ ያያሉ፣ ሰውን በተለየ መንገድ ያያሉ። So understand አድርጓቸው። Weird የሆኑ ሰዎች አይደሉም። ይህንን ለመረዳት ሞክሩ። ሁለተኛ፣ እነዚህ ሰዎች በተፈጥሯቸው ብዙ ነገሮችን connect ያደርጋል። የተለያዩ ሰዎች እንትና እኮ እንዲህ ነው፣ እንትና እኮ እንዲህ ነው፣ እንዲህ ነው ብሎ connect ለማድረግ ይሞክራሉ። እንዲህ ሲያደርጉ information ስጧቸው፣ አግዟቸው። ሶስተኛ፣ እናንተም ይህን talent ተጠቀሙት። እናንተም ሲደብራችሁ depressed ስትሆኑ ሄዳችሁ አውሯቸው። በደንብ counsel በደንብ ይመረምሯችኋል፣ በደንብ አጽናንተው ይመልሳችኋል። So በእጅ ያለ ወርቅ እንዳይሆንባችሁ ተጠቀሟቸው እነዚህ ሰዎች። 10ኛው ይሄ ነው። 11ኛው is consistency። እኔ ስለ እነዚህ ሰዎች ሳነብ እዚህ chapter ላይ ስደርስ አይምሮዬ ላይ የመጣው ጠበቆች ናቸው። ጠበቆች consistency ዎች ምን ሁሌ ጠበቆች ናቸው ማለት አይደለም፣ ግን just አይምሮዬ ላይ የመጡት እነሱ ስለሆነ እንድትረዱትም just አይምሯችሁ ላይ የሆነ picture እንዲፈጥርም ስለፈለግኩ ነው ጠበቃ ያልኳችሁ። Consistency ዎች ምን አይነት አስተሳሰብ አላቸው? ሁሉም ሰው እኩል እድል፣ እኩል ኃላፊነት plus ደግሞ እኩል ከሰራ እኩል ውጤት ማግኘት አለበት ብለው የሚያምኑ ሰዎች ናቸው። በሌላ ቋንቋ አንድ ሰው ባለው እውቀት፣ ባለው ዝና፣ ባለው ገንዘብ፣ ባለው ስልጣን ስንትል የሆነ ነገሮችን bend ሲያደርግ የምትበሳጩ አይነት ሰዎች ናቸው። Consistency መሆን ማለት consistent መሆን ማለት በተመሳሳይ አቅም ማድረግ ማለት ነው አይደለም። ለድሃው የተሰጠ ነገር ለትልቁም መሰጠት አለበት፣ ለትልቁም የተሰጠ ነገር ለትንሹም መሰጠት፣ ለሁሉም እኩል opportunity መሰጠት አለበት ብላችሁ የምታምኑ አይነት ሰዎች ናቸው። ገንዘብ ስላለው ለምን VIP ይገባል የምትሉ አይነት፣ ይሄ ነገር የሚያበሳጫቸው አይነት ሰዎች ማለት ነው። ሁሉም ሰው እኩል እድል ከተሰጠው እኩል የመስራት አቅም አለው። ግን አንዳንድ ሰው ደግሞ careless ሊሆን ይችላል። So careless ከሆነ ለ careless ነቱ ይከፈለዋል። ያኛው ጥሩ ከሰራ ለሰራበት ነገር ይከፈለዋል እንጂ ይሄ ቢሰራ እንደዛኛው እኩል የመስራት አቅም አለው፣ ብዙ attention አትስጡት የምትሉ አይነት ሰዎች ናቸው። Attention ለሰው ሲሰጥ አትወዱ። በቃ ሰርተሃል፣ አገኘ፣ በቃ አለቀ፣ የተለየ ሰው አይደለም የምትሉ አይነት ሰዎች ናቸው። ህግ consistent እንዲሆን ትፈልጋላችሁ። ፕሮቶኮሎች እንዲጠበቁ ትፈልጋላችሁ። ማንም ሊሰጠው ከሚገባ በላይ attention እንዲሰጠው አትፈልጉም። በቃ ነገ ህግ ሁሉም ጋር consistent እንዲሆን የምትፈልጉት እንደዚህ አይነት ሀሳብ ያላችሁ ሰዎች ናችሁ። ይሄ ባህሪ ያለኝ የምትሉ ሰዎች ካላችሁ ለእናንተ ምክር አለ። የመጀመሪያው ምክራችሁ በተቻላችሁ መጠን yes ህጎች እንዳሉ ሆኑ የራሳችሁን consistency rule ኦችን አውጡ። የግላችሁን ማውጣት ብቻ አይደለም፣ እነዚህን ህጎች በተቻለ መጠን ጠብቋቸው፣ value ስጧቸው። የራሳችሁን ህጎች አውጡ። ማንም ስልጣን ስለያዘ የተለየ እንትን አያስፈልገውም። ማንም ታዋቂ ስለሆነ የተለየ እንትን አያስፈልገውም። ያ እንትን ስለሆነ እንዲህ፣ እንትን ስለሆነ እንዲህ ነው። የራሳችሁን እንግዲህ የተለያየ ኢንዱስትሪ ውስጥ ነው ሁላችንም ያለነው። So ካላችሁበት ኢንዱስትሪ ተነስታችሁ ማንም ሰው እንዲህ እንዲህ መሆን የለበት፣ ማንም ሰው እንዲህ ነው ብላችሁ የምታስቡትን የራሳችሁን consistency ህግ አውጡ። ማውጣት ብቻ ሳይሆን ጠብቁት። ሁለተኛ፣ ትኩረታችሁን performance ላይ እንጂ ውጤት ላይ አታድርጉ ይላችኋል ጸሐፊ። ትኩረታችሁን ሀብቱ የመጣበት መንገድ ላይ ነው እንጂ ሀብቱ ላይ አታድርጉ። ትኩረታችሁን how ላይ ነው እንጂ what ላይ focus አታድርጉ ይላል ጸሐፊ። እንዴት መጣ ነው እንጂ መጣ የሚለው ላይ focus እንዳታደርጉ ይነግራችኋል። በቃ የእናንተ quality ይሄ ነው። Because በተለያየ መንገድ ምንም ነገር ሊመጣ ስለሚችል። ሶስተኛ፣ ጸሐፊው recommend የሚያደርጋችሁ ነገር ሁልጊዜ prepared ሁኑ። አንድን ሰው ልክ አይደለም፣ አንድን ሰው ልክ ነው፣ እንትና ነው፣ እንዲህ ነው፣ እንዲህ ነው ብላችሁ defend ከማድረጋችሁ በፊት መጀመሪያ ፕሮቶኮሎችን ተረዱ። በደንብ አንብቡ፣ በደንብ እወቁ። ማወቅ ብቻ አይደለም፣ ያወቃችሁትን ነገር በስርዓት አዋህዳችሁ በስርዓት ቅደም ተከተል ሰጥታችሁ defend አድርጉ። So ያላወቃችሁትን ፕሮቶኮል ዝም ብላችሁ በደመነፍስ ብቻ እንትና ልክ አይደለም ከምትሉ ፕሮቶኮሎችን understand አድርጋችሁ ከምታውቁት ነገር ተነስታችሁ አሳድጉት። አቋም ያዙ ብያለሁ ቅድም። አቋማችሁን በተቻለ መጠን bend አታርጉ። ሰው የሚያከብራችሁ አቋማችሁ ላይ ስትጸኑ ነው። አቋማችሁ ለሆነ ነገር ብላችሁ፣ even ለ personal gain ኣችሁ ብላችሁ bend ስታደርጉ ሰው disrespect ያደርጓችኋል። ሰው እንዲያከብራችሁ ከፈለጋችሁ አቋማችሁን ፊት ለፊት ተናገሩ። መናገር ብቻ አይደለም፣ defend አድርጉ። አምስተኛ ጸሐፊው የሚያወራው ነገር አንዳንዴ የምትወስኑት ውሳኔ ወይ ደግሞ የሚወሰኑት ውሳኔዎች አንዳንድ ሰዎችን upset ያደርጋል ወይ ደግሞ ያናዳል፣ ያበሳጫል። ብዙ ሰው ይህንን face ማድረግ አይፈልግም። ኧረ ይደብረዋል፣ በቃ እዛ አልሄድም ሲል እናንተ እንዴት አስማምታችሁ እንዴት ነገርን አረጋግታችሁ መናገር እንዳለባችሁ ታውቃላችሁ። ሄዳችሁ እንደዚህ አይነት ኃላፊነቶችን ተጋፈጡ። የተጎዱ ሰዎችን ሄዳችሁ አውሯቸው። የተጠቀሙትንም ሰዎች የሆነ special እንዳልሆኑ እንዲሰማቸው አድርጋችሁ ነገሮችን balance አድርጋችሁ መናገር ስለምትችሉ ያንን ተጠቀሙ። እንደዚህ አይነት ጓደኛ ካላችሁ ነገር የሚያጠብቅ፣ አይ እሱ ማን ስለሆነ ነው የሚል፣ የሆነ ኧረ እንትን ነው እንዲያርጎ ነው እባክህ ምናምን ብሎ ነገሮችን ቶሎ ጠመም የሚያደርግ፣ ቶሎ የሚበሳጭ ሰው ካላችሁ ለእናንተም ደግሞ ምክር አለ። የመጀመሪያው ምክር እነዚህ ሰዎች በተፈጥሯቸው አዳዲስ ውሳኔዎችን መወሰን የሚፈልጉ አይነት ሰዎች ናቸው። ነገሮችን search ማድረግ የሚፈልጉ ሰዎች ናቸው። So support አድርጓቸው። አዲስ ነገር ማወቅ ሲፈልጉ እጃችሁ ላይ ባለ ነገር እርዷቸው። Research አብራችሁ ለመስራት ሞክሩ። ባላችሁ ነገር support ለማድረግ ሞክሩ። በጣም ያቀርቧቸዋል፣ by the way ትልቅ value ይሰጧቸዋል። አንደኛው ይሄ ነው። ሁለተኛው እነዚህ ሰዎች ይሄ long term የሆኑ ሀሳቦች፣ ይሄ creativity፣ brainstorming አይነት ስራዎች አይመቿቸውም። እሱ እባክህ የእነ እንትና ነው ብሎ የሚተዉ ሰዎች ናቸው። እነሱ የሚመለከታቸው ነገሮችን ማጥናት፣ structure ማስያዝ፣ ውሳኔ ማስተላለፍ፣ ያንን ህግ ማስፈጸም፣ ያንን ህግ interpret ማድረግ፣ መተርጎም፣ then ደግሞ ያንን ህግ implement ማድረግ። በቃ አይምሯቸው በዚህ ነገር ላይ ብቻ ነው እንትን ያደረገው። Research መስራት፣ መወሰን፣ ማስፈጸም፣ በቃ ይሄ ነው። ስለዚህ ብዙ brainstorming የሆኑ ኃላፊነቶችን አትስጧቸው፣ አይፈልጉት። ከዛ ይልቅ ነገሮችን research ማድረግ፣ ከዛ መወሰን ምናምን እንደዚህ አይነት ስራዎችን እንድትሰጧቸው ጸሐፊው recommend ያደርጋችኋል። ሶስተኛው ከፉክክር በኋላ፣ ይህም በጣም funny የሆነ concept፣ ከፉክክር በኋላ ንግግር እንዲያደርጉ እድል ስጧቸው ይላል። ምን ማለት ነው? አሸናፊ አለ፣ ተሸናፊ አለ። እነዚህ ሰዎች አሸናፊን አሙቀው ከልክ በላይ እንዳይኮፈስ አድርገው፣ የተሸነፈውንም ከልክ በላይ እንዳይወርድ አድርገው balance አድርገው ንግግር የማድረግ አቅም አላቸው። አስራ አንደኛው consistency ወይ ደግሞ consistency የሆነ theme ነው ወይ ደግሞ መገለጫ ወይ ደግሞ talent ነው። 12ኛው ደግሞ context ነው። Context እነዚህን ሰዎች ደግሞ ሳነብ ምን አይምሮዬ ላይ እንደመጣ ታውቃላችሁ? እነዚህ ሰዎች ልክ እንደ ምንድን ነው መርማሪዎች ናቸው። ጥሩ መርማሪዎች ናቸው። ምን ማለት ነው? የ context theme ይሄ ነው። አንድ ነገር ወይም ደግሞ present ላይ ያለ ነገር በ present መብራራት አይችልም ብሎ ያምናሉ። አሁን ላይ የተፈጠረን ነገር እንደ አሁን ሳይሆን መረዳት፣ አሁን ላይ የተፈጠረውን ነገር ለመረዳት ወደኋላ ሄደን መመርመር አለብን። ይሄ ከስር መሰረቱ ማየት አለብን ብሎ የሚያምኑ አይነት ሰዎች ናቸው። ይሄ ከገበሬው ጀምረን እንዴት ታረሰ፣ መች ታረሰ፣ ምን አለ፣ ምን አለ፣ ምን አለ፣ ምን አለ ብሎ መጨረሻ ላይ ዱቄቱ ላይ ይመጡላቸዋል። አይምሯቸው በዚህ መንገድ ፕሮግራም የሆነ ነው። ነገሮችን in terms of context ነው መረዳት የሚፈልጉት። ይሄ ባህሪያቸው ብዙ ጊዜ past ላይ interested እንዲሆኑ ያደርጋቸዋል። ታሪክ ላይ interested ናቸው። ምርመራ ላይ interested ናቸው። Data ዎችን ማገላበጥ ላይ interested ናቸው። ምንም ነገር ከመወሰናቸው በፊት ወደኋላ ሄዶ ማየት የሚፈልጉ አይነት ሰዎች ናቸው። ለምን ካላችኋቸው፣ ምክንያቱም አሁን ላይ የሚፈጠር ነገር በራሱ አይፈጠርም። አሁን ያለው ነገር የትላንትና ውጤት ነው። ትላንት ላይ ትኩረት ደግሞ ማድረግ ያለብን አሁን ያለው ነገር የትላንት ውጤት ስለሆነ አሁን ላለው ነገር solution መፍጠር ካልቻለን ነገ ላይ ሌላ መዘዝ ይዞብን ይመጣል። So ለነገ ጥሩ ነገር ለማስቀመጥ ከፈለግን መጀመሪያ present ላይ ሳይሆን past ላይ መሄድ አለብን ወይ ደግሞ ታሪክን ማጥናት አለብን ብሎ የሚያምኑ ሰዎች ናቸው። ይሄ እንግዲህ አስተሳሰባቸው ታሪክ ላይ interested እንዲሆኑ ያደርጋቸዋል። ይመለከተኛል የምትሉ ሰዎች ካላችሁ ጸሐፊው ምክር አለው ለእናንተ። የመጀመሪያው የሚመለከታችሁ ሰዎች ካላችሁ በተቻላችሁ መጠን አንድ ነገር ስታቅዱ፣ ስለ አንድ ነገር ስታወሩ መጀመሪያ background research እንድታደርጉ ይናገራል። Even አስተማሪዎች እንኳን ከሆናችሁ፣ የታሪክ መምህሮች እንኳን ከሆናችሁ ስታወሩ ስታስተምሩ ነገሮች in terms of case study አስቡ። ወደ ምድር አውርዳችሁ reality ን ምሳሌ እየተጠቀማችሁ ታሪክን እያዋዛችሁ ሀሳቦችን አስተምሩ። በተቻላችሁ መጠን ምንም ነገር ስትወስኑ ስታስተምሩ past ን refer እንድታደርጉ ይናገራል መጽሐፉ። Past ላይ ጎበዝ ስለሆናችሁ፣ ነገሮችን የመረዳት አቅም ስላላችሁ አንደኛ ይሄ ነው። ሁለተኛ የምትሰሩበት ቢሮ የ work culture ኡ፣ የስራ ባህሪ ወይ ደግሞ የስራ environment ኡ ጥሩ እንዲሆን፣ ጥሩ የስራ environment እንዲፈጠር ከዚህ በፊት ትልልቅ ስራዎች የሰሩ ሰዎች አሉ አይደል? እነሱን ፈልጋችሁ ለእነሱ የሚያሞካሽ አይነት ስራ ስሩ። ወይ ፎቶቸውን ግድግዳ ላይ በትልቁ ለጥፉ፣ ወይ ሐውልት ስሩላቸው። Past ላይ ያለን ሰው ካሞገስን ወደፊት አሁን ላይ በጣም ጠንክሮ መስራት የሚችል ሰው መፍጠር እንችላለን ብላችሁ ታምናላችሁ። ይሄ የእናንተ ተሰጥኦ ነው። ይህንን ለመጠቀም ሞክሩ። አባቶችን አሞግሱ። ትልልቅ ስራዎችን የሰሩ ሰዎች ለሰሩ ሰዎች እውቅና ስጧቸው። Company ውስጥ ትልቅ ዋጋ ለከፈሉ ሰዎች እውቅና ስጧቸው። እውቅና ስትሰጧቸው ዛሬ ላይ ለነገ ትልቅ ዘር እየዘራችሁ እንደሆነ እንድታስቡ መጽሐፉ ይናገራል። ሶስተኛ፣ ነገሮችን ከ past ጀምራችሁ እዩ አለ እንጂ past ላይ stuck አድርጉ አላለም። ብዙ ጊዜ ታሪክ ስለምትወዱ፣ ምን ስለምትወዱ፣ አንዳንዴ በቃ የድሮ ሰው፣ የድሮ ዘፈን፣ የድሮ ሙዚቃ እንደሚሉት ማለት past ላይ stuck አታርጉ። ለ change ready ሁኑ። ከ past pattern ኦችን ተረዱ፣ ትምህርቶችን ውሰዱ፣ የሰው ባህሪዎችን አጥኑ እንጂ past ላይ stuck አታርጉ። በቃ ድሮ፣ በቃ ድሮ ቀረ ምናምን ብላችሁ stuck አታርጉ። ከድሮ ድሮ ምንድን ነው የቀረው፣ ከድሮ ምን መማር እንችላለን የሚለውን ነገር አስቡ እንጂ past ላይ stuck እንዳታደርጉ ጸሐፊው ይናገራል። ስለሚረዳችሁ በተቻላችሁ መጠን ለስራ የምትመርጧቸው ዘርፎች ልክ እንደ ታሪክ ተመራማሪነት፣ መርማሪነት፣ data ዎችን analyze ማድረግ፣ ቅድም እንዳልኩት አስተማሪነት፣ እንደዚህ አይነት ስራዎች ላይ even እቅድ ማቀድ ላይ እንኳን እንድትገቡ መጽሐፉ ይናገራል። Because ብዙ ጊዜ እቅዶች ሲታቀዱ ከበፊት ተነስተው የበፊት analysis ይሰራና ከዛ ወደፊት predict ለማድረግ ይረዳል። So በተቻላችሁ መጠን ይህንን search አድርጉ። እንደዚህ አይነት ዘርፎች ላይ ለመግባት ሞክሩ። እዚህ ዘርፍ ላይ ደግሞ ስትገቡ ታሪኮችን ለመረዳት እንዲረዳችሁ የተለያዩ ታሪክ መጽሐፎችን አንብቡ። Non fiction የሆኑ መጽሐፎች፣ እኔ review እያደረግኳቸው እንዳሉ መጽሐፎች፣ እንደዚ መጽሐፎችን ለማየት ሞክሩ። Biographical መጽሐፎችን ለማየት ሞክሩ። የግል ታሪክ ልክ እንደ ምን ታሪክ፣ ምን የማ ታሪክ፣ የአና ታሪክ ነው የአና ምናምን የሚባል መጽሐፍ አለ። I don't know አይታችሁ፣ እንደዚህ አይነት መጽሐፎችን ለማንበብ ሞክሩ። በደንብ clear የሆነ understanding ይሰጣችኋል። አምስተኛ እና የመጨረሻው ታሪክን ከአሁንና ከነገ ጋር ለማመዛዘን ሞክሩ። ትላንትን እንዴት ነው ከአሁኑ ጋር ማመዛዘን የምችለው? ትላንት የነበረ አሁን የቀረ ነገር ምንድን ነው? ዛሬ ያለ ትላንት ያልነበረ ነገር ምንድን ነው? አይምሯችሁ በቃ በዚህ ነገር ላይ stuck ይሁን፣ በዚህ ነገር ላይ በደንብ mature ይሁን፣ በደንብ አብሰልስሉት፣ በደንብ አጠንክሩት። ይህንን በደንብ መረዳት ከቻላችሁ ለዘመናት መቆየት የሚችል መፍትሄ ማምጣት ትችላላችሁ። By the way ልክ እንደ የሮበርት ግሪን መጽሐፎች በጣም አሪፍ መጽሐፎች review አደርጓለሁ። By the way እሱ መጽሐፍ በጣም እየተጠየቅኩ ነው። እንደውም እግዜር ቢረዳን በደንብ አሪፍ አድርገን ነው review የምናደርገው። ግን የእሱ አይነት መጽሐፎች አሁን ከታሪክ ተነስተው፣ ከሰዎች experience ተነስቶ የተጻፈ መጽሐፍ በጣም የሚገርም የ research መጽሐፍ ነው። እንደዚህ አይነት መጽሐፎች፣ እንደዚህ አይነት ሀሳቦችን ማንሳት ከፈለጋችሁ be expert፣ ታሪክ ላይ እንደዚህ አይነት ነገሮች ላይ ጎበዝ ለመሆን በደንብ ጊዜ ወስዳችሁ expert ለመሆን እንድትሞክሩ መጽሐፉ ይናገራል። እንደዚህ አይነት ጓደኛ ካላችሁ፣ ታሪክ የሚወድ፣ ታሪክ ላይ የሚመራመር አይነት ጓደኛ ወይ ደግሞ የስራ ባልደረባ ካላችሁ ጸሐፊው recommend የሚያደርጋችሁ ነገር አለ። አንደኛ፣ ታሪኮችን review ስለሚያደርጉ፣ ታሪኮችን ስለሚያጠኑ፣ ምን ስለሚሉ ብዙ ብዙ ጊዜ እዛ ላይ busy ናቸው። So ምን አጠናክ፣ ምን አገኘክ የሚል አይነት ጥያቄዎች እንድትጠይቋቸው መጽሐፉ ይናገራል። ምን እስኪ ዘንድሮ ስለምን እያጠና ነው፣ አሁን ስለምን እያነበብክ ነው ብላችሁ ጠይቋቸው፣ ደስ ይላቸዋል። ስላወቁት ነገር share ማድረግ ለእነዚህ ሰዎች በጣም ደስ የሚል ስሜት እንደሚፈጥርላቸው መጽሐፉ ይናገራል። So ጠይቋቸው፣ ጥሩ feeling generate ማድረግ ትችላላችሁ። ሁለተኛው ጸሐፊው recommend የሚያደርጋችሁ ነገር ብዙ ጊዜ ይሄ ለማስተማር፣ ሀሳብ ለመስጠት ወይም ደግሞ የተለያዩ ውሳኔዎችን decision ኦችን make ሲደረግ ለማማከር ጥሩ ሰዎች ናቸው። So አንዳንዴ እጅ አውጥቶ እኔን ምረጡኝ ላይሉ ይችላሉ። So እንደዚህ አይነት opportunity ዎችን ወደፊት ግፏቸው፣ እድል እንዲያገኙ ምንድነው መንገድ እንድትከፍቱላቸው መጽሐፉ ይናገራል። ሶስተኛና የመጨረሻው ጸሐፊው ለጓደኞች recommend የሚያደርገው ነገር ከአዲስ ሰው ጋር ስታስተዋውቋቸው ይህን ሰው ሰውየው አምኖ እንዲቀበል የግል ታሪኩን ማወቅ አለበት። So ስታስተዋውቁት እስኪ ስለ ራስህ ትንሽ ንገረው በሉት፣ ይወቀው ትንሽ ስለ ስራ፣ ስለ ትምህርት background፣ ስለምን ስለምን ይናገር ትንሽ፣ ስለ ትዳሩ፣ ስለ ልጆቹ፣ ስለ ቤተሰቡ። ከዛ ተነስቶ ሰውየውን ይቀበሏል ወይ ይጥሏል። ከታሪክ ተነስቶ ሰውየው አሁን ላይ ስላለው ነገር predict ማድረግ ይችላል ወይ ደግሞ መገመት ይችላል። ስለ ነገም predict የማድረግ አቅም ስላለው በተሻለ መጠን context እንዲረዳ opportunity ዎችን ፍጠሩለት። 12ኛው ይሄ ነው። 13ኛው አሁንም ከኔ ጋር ናችሁ ብዬ አስባለሁ። ከኔ ጋር ናችሁ አይደለ guys? Good. So 13ኛው theme ወይም ደግሞ 13ኛው talent is deliberative የሚል theme ነው፣ ወይም ደግሞ deliberative የሚል መገለጫ ነው። Deliberative ማለት ምን ማለት ነው? ምን አይነት ሰዎች ለእነዚህ ሰዎች ይላል ጸሐፊው፣ ይቺ ዓለም መሬት ውስጥ እንደተቀበሩ ድማሚት ናት፣ ወይ መሬት ውስጥ እንደተቀበሩ ቦምቦች ናቸው፣ ስትረግጧቸው እንደሚፈነዱት ማለት። ዓለምን እንደዚህ ነው የሚያዩት። ነገን predict ማድረግ አይችሉም። ነገን ማወቅ አይችሉም። ሰውን ማወቅ አይችሉም። ስለዚህ የሚወስኑትን እያንዳንዱ ውሳኔ ተጠንቅቆ የሚወስኑ፣ ኮሽ ሲል የሚደነግጡ አይነት ሰዎች ናቸው። Deliberative የሆኑ ሰዎች በጣም ከልክ በላይ curious የሆኑ ሰዎች ናቸው። በጣም ጠንቃቆች ናቸው። የሚያቀርቡትን ሰው በጣም ይመርጣሉ። ከሰው ጋር communicate ሲያደርጉ ድምፅ tone ኣቸው፣ የሚናገሩበት መንገድ ሰውየው አይምሮ ላይ ሌላ impression እንዳይፈጥር ይጠነቀቃሉ።
ሰው ሲያሞግሱ ሰውየው ከልክ በላይ እንዳይሞቀው፣ የተለየ attention ያገኘ እንዳይመስለው ይጠነቀቃሉ። በተቻላቸው መጠን የሚወስኑትን፣ የሚያደርጓትን እያንዳንዱ ነገር ተጠንቅቀው ያደርጋሉ። ለምን? Because እናንተን አያውቋችሁም። ለምን? ነገ አይታወቅም። ነገ ምን ሊፈጠር እንደሚችል አይታወቅም። ከዚህ የተነሳ ይሄ ተሰጥኦአችሁ ብዙ ጊዜ introvert ያደርጋቸዋል። ብዙ የማይናገሩ አይነት ሰዎች ያደርጓቸዋል። ዝጋታም የምንላቸው አይነት ሰዎች ማለት ነው። ብዙ የሚናገሩ አይነት ሰዎች ሲወስኑ በጣም ተጠንቅቀው ነው የሚወስኑት። ይሄ ስንቴ ለካ አንዴ ቁረጥ እንደሚባለው በጣም ተጠንቅቀው የሚወስኑ አይነት ሰዎች ናቸው። ይሄ deliberative የሆነ talent ጓደኛ ሲመርጡ እንዲጠነቀቁ ያደርጋቸዋል። Personal የሆነ ነገራቸውን ቶሎ አያወጡ። ሰው እንኳን ሰላም ሲሉ እያወቁ፣ ሰው እንዲቀርባቸው እንደፈለገ እያወቁ ሆን ብሎ ይገፋሉ። በጣም የ circle ኣቸው የጠበቡ ሰዎች ናቸው። የሚያገኟቸው ሰዎች በጣም ጠባብ ናቸው። ከሰው ጋር ብዙ communicate አያደርጉም። ይህ communication skill lack አድርጎ አይደለም፣ by the way፣ መናገር ከፈለጉ መናገር ይችላሉ። ግን ሰው አያውቁም። ሰው ለማቅረብ ይፈራሉ። ይቺ ዓለም ድማሚት እንደሞላባት ናት። ምን ሊፈጠር እንደሚችል አያውቁም። So ነገን በተቻለ መጠን predict ማድረግ ስለሚፈልጉ፣ ነገን በተቻለ መጠን control እያደረጉ መወሰን ስለሚፈልጉ ሰው ሲያቀርቡ ይጠነቀቃሉ። ከሰው ጋር ያላቸው communication፣ ከሰዎች ጋር ያላቸው ግንኙነት በጣም የተመጠነ፣ በጣምም ደግሞ ጥንቃቄ የሞላበት ነው። ጸሐፊው ምን ይላል? አንዳንዴ ይሄ ባህሪያችሁ ወይም ደግሞ ይሄ ተሰጧችሁ ሰዎች weird እንደሆነ እንዲሰማችሁ ወይ ደግሞ ይሄ ሰውዬማ ችግር አለበት፣ ይቺማ ችግር አለባት ብሎ እንደሚያስቡ ታውቃላችሁ። Just ሰውም እንደዚህ ያስባል፣ እናንተም ደግሞ ታውቃላችሁ። ሳታውቁ ቀርታችሁ አይደለም፣ ግን you don't care እንደዛ ያስቡ። ነገ ማትቆጣጠሩት ድንገተኛ ነገር ተፈጥሮ ከምትጸጸቱ ሰውየው ዛሬ weird አይደለም ሌላም ነገር ቢላችሁ ችግር የለባችሁም። ይሄ የእናንተ theme እንደሆነ ወይ ደግሞ የእናንተ መገለጫ እንደሆነ ይናገራል። So deliberative የሆናችሁ ሰዎች፣ ይሄ ያወራው ነገር ይገልጸኛል የምትሉ ሰዎች ካላችሁ ለእናንተ ምክር አለ። የመጀመሪያው ምክር አንደኛው፣ እናንተ ሰዎች በተፈጥሮ የምትወስኑት ውሳኔ፣ ብዙ ጊዜ የምትወስኑት ውሳኔ ትክክለኛ ውሳኔ፣ to the point የሆነ ውሳኔ ትመጣላችሁ። ኢላማ አትስቱም ስትወስኑ። So ይሄንን ውሳኔያችሁን ተጠቀሙት። አንዳንዴ ይህን ውሳኔ ስትወስኑ ግን logical ሆናችሁ አይደለም። አንዳንዴ ውስጣችሁን ነው የምታደምጡት። So ውስጣችሁንም ማድመጥ ካለባችሁ ውስጣችሁን እያደመጣችሁ ወስኑ። Because most likely ከሌላ ሰው ይልቅ ጥሩ የውሳኔ ሰዎች እንደሆናችሁ መጽሐፉ ጸሐፊው ራሱ ወይ ደግሞ research ኡ ራሱ መስክሮላችኋል። ውሳኔዎችን ወስኑ። ሁለተኛ፣ ይሄ ባህሪያችሁ ሰዎችን ከመጥላት ወይ ደግሞ ሰዎችን ከመናቅ የመጣ ሳይሆን፣ አንዳንዴ ሰውም እንደዛ ስለሚረዳችሁ ከዛ የመጣ ሳይሆን፣ ሰውን ስለማታውቁትና ነገን ስለማታውቁት ከጥንቃቄ አንጻር እንደምትወስኑ ለማስረዳት ሞክሩ። At least ለሁሉም ሰው ማስረዳት እንደማትፈልጉ ይታወቃል። ግን ለምትቀርቧቸው ሰዎች እንደዚህ ወስኑ። ይሄ ሰውን ንቃችሁ አይደለም፣ ግን ነገ ምን ሊፈጠር እንደሚችል ስለማታውቁ፣ በተፈጥሮም ክፍት መሆን ስለማትፈልጉ risk minimize ለማድረግ እንደምትወስኑ ንገሯቸው ወይ ደግሞ አስረዷቸው። ከተረዱ ይረዷችሁ። እንግዲህ የቅርብ ሰዎቻችሁ most likely ይረዷችኋል። ሌላው ከተረዳ ይረዳ፣ ካልተረዳ ግን you don't care። ብዙዎቻችሁ care አትሰጡ። ሶስተኛው፣ ጸሐፊው ጥሩ ውሳኔ መወሰን አቅም ስላላችሁ በጣም የተዘፈዘፉ አይነት ችግሮች፣ በጣም ከባድ የሚባሉ challenge ኦችን እንድትቀበሉ recommend ያደርጋችኋል። Challenging የሆኑ environment ኦች ውስጥ ለመግባት ሞክሩ። Yes፣ ስትገቡ ብዙ ነገሮችን ታጣራላችሁ፣ ጊዜ ትወስዳላችሁ። አዎ፣ ግን ደግሞ ጊዜ ወስዳችሁ ምንም ምንም አድርጋችሁም ቢሆን እነዚህን challenge ኦች ተቀበሏቸው። የእናንተ decision የሚያድናቸው ብዙ ፕሮጀክቶች አሉ። እናንተ ካልገባችሁባቸው ማንም ላያድናቸው የሚችሉ። So ይሄንን ጥሩ የውሳኔ አቅማችሁን ተጠቅማችሁ ለመግባት ሞክሩ። ግን ይህንን ደግሞ ወደ ምድር ስታወርዱ ብቻችሁን አይደላችሁ፣ ሌላም skill ኦችን አዳርጉ። በተለይም የ command skill ያላቸው ሰዎች፣ ስለ command maybe ከዚህ በፊት ቪዲዮ ላይ አውርቻለሁ፣ እሱን check አድርጉት። ስለ self assurance ከዚህ በኋላ የምናየው ነው። Activator ከዚህ በፊት አይተናል። እነዚህን ሶስቱ ሰዎች ያዟቸው። እነዚህ ሶስቱ ሰዎች ከነሱ ጋር ከተደመራችሁ ትልቅ ነገሮችን achieve ማድረግ የምትችሉበትን አቅም እንደምትፈጥሩ ጸሐፊው ይናገራል። አራተኛው ልክ እንደ recognition ነው አላችሁ፣ ግን recognition ነው። Yes፣ ሰዎችን ቶሎ አታቅርቡ። Yes፣ personal ነገራችሁን ቶሎ ለሰው share አታድርጉ። ይሄ በቃ የእናንተ quality ነው። አንደኛም ጥሩ decision make የምታደርጉት በዚህ ምክንያት ነው። So personal የሆኑ ነገሮቻችሁን ቶሎ share አታድርጉ። ጓደኞችንም ምረጡ። አንዴ ጓደኛ ካደረጋችሁ ሰው አትለቁም፣ which is your good thing። Loyal የሆኑ friend ኦች አሏችሁ፣ እናንተም loyal friend ናችሁ። እሱ በጣም ጥሩ ነገር ነው። Personal ነገራችሁ ለሰው ዝም ብላችሁ እንዳትናገሩ፣ እንዳትከፍቱ መጽሐፉም እውቅና ይሰጣችኋል። አምስተኛና የመጨረሻ፣ አንድ ነገር ስትወስኑ ሙሉ factor ኦችን ካላገኛችሁ፣ ውስጣችሁ ካልተቀበለው፣ plus ደግሞ ለመወሰን የሚያበቃችሁን እያንዳንዱ መረጃ እጃችሁ ላይ ከሌለ በተቻላችሁ መጠን ቶሎ አትወስኑ። ጊዜ ውሰዱ። ሰው እንኳን ቢያስቸኩላችሁ ጊዜ እንዲሰጣችሁ ለማሳመን ሞክሩ እንጂ በግፊት ተነስታችሁ ልክ ያልሆኑ ውሳኔዎችን ላለመወሰን ሞክሩ። Because አንዳንዴ trust lose ታደርጋላችሁ። አንዴ ሰው ካላመናችሁ ደግሞ ይሄ ዝጋታምነታችሁ፣ ይቅርታ አድርጉልኝ፣ ዝጋታም አልኩኝ፣ just ለ fun ነው እንደዚህ እያልኩ ያለው። ይሄ ዝምተኝነታችሁ ሲጨመርበት trust ከማጣት ጋር በጣም ብዙ ነገሮችን cost ያደርጋችኋል። So እዛ ውስጥ እንዳትገቡ በተቻላችሁ መጠን ስትወስኑ everything ለመወሰን የሚያስፈልጋችሁ ነገር ይዛችሁ ለመወሰን እንድትሞክሩ መጽሐፉ recommend ያደርጋችኋል። እንደዚህ አይነት ጓደኛ ካላችሁ፣ ዝምተኛ introvert የሆኑ ሰው የሚመርጡ ጥሩ ደግሞ መወሰን የሚችሉ ጓደኛ ካላችሁ ጸሐፊው recommend የሚያደርጋችሁ ነገር አለ። አንደኛ፣ እነዚህ ሰዎች የተለያዩ ስብሰባዎች፣ የተለያዩ ቦርዶች ላይ ገብተው አስተያየት እንዲሰጡ እድል ስጧቸው። ጥሩ የማማከርም አቅም አላቸው። ካላቸው ከፍርሃት ጥሩ ከመወሰን አቅም የተነሳ ጥሩ አማካሪዎች ናቸው። ይህን opportunity ይሰጧቸው። ሁለተኛ፣ እነዚህ ሰዎች ትልልቅ ውሳኔዎችን እንዲወስኑ opportunity ዎች ስጧቸው። ቅድም ማማከር ነው ያልኩት፣ ይሄ ደግሞ ውሳኔ ነው። ውሳኔያቸውን እመኑላቸው። አንዳንዴ logical ሆኖ ላያስረዷችሁ ይችላል፣ ግን logical እንዲሆኑ support አድርጓቸው ያስፈልጋል። Logical መሆን ግን አንዳንዴ የሚወስኑትን ውሳኔ consider አድርጉ። ለውሳኔ opportunity ዎችን ስጧቸው። ሶስተኛ፣ አታስቸኩሏቸው። እነዚህ ሰዎች ለመወሰን የሚያስፈልጋቸውን እያንዳንዱ fact አይተው ተረድተው ካልወሰኑ ጊዜ ስጧቸው። አልተረዱም ማለት ነው። Careless ሆኖ ሳይሆን ካለመረዳት የመጣ እንደሆነ እንድትረዷቸው መጽሐፉ ይናገራል። 14ተኛው developer ይሏል ጸሐፊው። Developer ወይም ደግሞ developer የሚባለው theme ወይም ደግሞ developer የሚባለው talent ከሌላው ምን ለየት ያደርገዋል ካላችሁ መጽሐፉ እነዚህን ሰዎች የሰዎችን talent ወይም ደግሞ የሰዎችን ተሰጥኦ አይተው መለየት የሚችሉ ሰዎች ናቸው ይላል። ከዚህ በፊት የነበረው መጽሐፍ ማን ነው chapter ላይ ምን chapter እንደሆነ እርግጠኛ ባልሆን ቪዲዮ ላይ ብቻ mention አድርጌያለሁ። I think arranger ኦች ይመስለኛል። Arranger ኦች ሰው አይተው የሰውን ክህሎት መለየት ይችላሉ ብዬ ነበር። ትዝ ካላችሁ። እነዚህ በተፈጥሯቸው ሰውን አይተው ምን ምን ሴክተር ውስጥ ቢገባ successful መሆን እንደሚችሉ የሚያውቁ ሰዎች ናቸው። እናንተ ሰዎች ለምሳሌ just ምስክርነት እንዲሆንላችሁ እነንትናን እኮ እንዲያርግ እንትናን እንዲጀምር ብዬው እንዲያድርጎ በቃ ተሳካለት የምትሉ አይነት ሰዎች ናቸው። You know ማን ምን ቦታ ቢገባ successful መሆን እንደሚችል ታውቃላችሁ። አንዳንዴ ሰዎችን ስታዩ potential ኣቸውን ብቻ እስክታዩ ድረስ ይህንን understand የማድረግ አቅም እንዳላቸው መጽሐፉ ይናገራል። So talent ማየት ትችላላችሁ። Talent ኡን ደግሞ develop የማድረግም አቅም እንዳላችሁ consult ን ብታደርጓቸው የሰዎችን talent ማሳደግ እንደምትችሉ መጽሐፉ recognition ይሰጣችኋል። So እንደዚህ አይነት አቅም እንዳላችሁ ይነግራችሁ። አለኛው የሰውን talent የመለየት አቅም ሰውን እንዳየው ተሰጥኦ ይሄ እንትና ቢገባ እንዲህ ውስጥ ቢገባ መለየት እችላለሁ የምትሉ ሰዎች ካላችሁ ምክር አለ ለእናንተም። የመጀመሪያው እናንተን የሚመጥናችሁ ወይም ደግሞ ለእናንተ best የሚባሉ ፖዚሽኖች ልክ እንደ ማስተማር፣ coaching፣ managing የኃላፊነትን ተቀብሎ ሰዎችን manage ከማድረግ ጋር የሚያያዙ ስራዎች ላይ ጎበዝ ስለሆናችሁ እዛ ውስጥ ገብታችሁ እንድትሰሩ መጽሐፉ recommend ያደርጋችኋል። አንደኛው ይሄ ነው። ሁለተኛ ሰዎች ሲሳካላችሁ ሄዳችሁ አሞግሷቸው። ሲሳካላችሁ ግን ይላል። Yes, obviously ሰው ሲሳካለት እንኳን ደስ አለህ ይላል። እናንተ አንድ ሰው ሲሳካለት እንደተሳካለት ብቻ አይደለም፣ ለምን እንደተሳካለት በደንብ ታውቃላችሁ። By the way በጣም አሪፍ ስራ ነው የሰራው፣ ግን እቺ ስኬት የመጣችው በ11ኛው ደቂቃ ላይ እንዲህ ስላደረግክ ነው የምትሉ አይነት ሰዎች detail ሰዎችን ማየት ትችላላችሁ። Skill ኣቸውን ብቻ ሳይሆን detail የማየት አቅም አላችሁ። So ሰዎችን ማሞገስ ብቻ ሳይሆን እዛ ላይ በደንብ እንዲሰሩ detail የሆኑ አስተያየቶችን እንድትሰጧቸው መጽሐፉ ይናገራል። ሶስተኛው ላይ ትንሽ ደንገጥ ብያለሁ እኔም ሳየው። ምን ይላል ሶስተኛ ላይ? አንዳንድ ሰዎች ይመጣሉ እናንተ ጋር because ጥሩ predict ማድረግ ከቻላችሁ obviously ሰው ይሰበሰባል። ግን አንዳንድ ሰዎች ይመጡና እኔ ስራዬ ላይ ጥሩ እየሆንኩ አይደለም፣ አሁን disciplined መሆን እፈልጋለሁ፣ ምን ትመክረኛለህ ብሎ የሚመጡ አይነት ሰዎች አሉ። መጽሐፉ ምን ይላችኋል መሰላችሁ? ከእንደዚህ አይነት ሰዎች ራቁ። ልድገመው፣ ከእንደዚህ አይነት ሰዎች ራቁ። እነዚህን ሰዎች ልትመክሯቸው አትችሏቸው። የእናንተ talent ወይም ደግሞ የእናንተ ተሰጥኦ አንድ ሰው perform ሲያደርግ ታዩና ይህ ልጅ እዚህ ውስጥ ቢገባ አሪፍ ይሆናል ብላችሁ ነው እንጂ predict የምታደርጉት ስራዬ ላይ ጥሩ አይደለም፣ እንዴት ነው ጥሩ መሆን የምችለው ብሎ ለሚመጣ ሰው ብትመክሩት እንኳን ልትመክሩት የምችለው ወይ ስራ ቀይር ነው። እሱ ደግሞ አንዳንዴ መፍትሄ ላይሆን ይችላል። So እንደዚህ አይነት ሰዎች ራቁ። የእናንተ ተሰጥኦ talent መለየት ያንን ደግሞ develop ለማድረግ ስለሆነ። አራተኛው ጸሐፊው recommend የሚያደርጋችሁ ወይም ደግሞ የሚመክራችሁ ምክር ሰዎችን ስትሉ ወይ ሰውን ልርዳ፣ እንትና ላግዘው፣ እንትና ላግዘው ስትሉ ራሳችሁን እንዳትጥሉ ተጠንቀቁ። ቢቻል ለእናንተ mentor ይኑራችሁ። እናንተ mentor እንደምታደርጓቸው ሁሉ እናንተ mentor የሚያደርጋችሁ ሰው ይኑር። ያልተቀበላችሁትን አትሰጡም ለሰው። Understand ያላረጋችሁትን ምንም ያህል ብትለፉ ለሰው share ማድረግ አትችሉም። So በተቻላችሁ መጠን ራሳችሁ ላይ ለመስራት እንድትሞክሩ መጽሐፉ ይናገራል። አምስተኛና የመጨረሻ መርዳት የምትፈልጉትን ሰዎች እወቁ። እነማንን ነው መርዳት የምትፈልጉት? እንትና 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 መርዳት እፈልጋለሁ ካላችሁ ሰዓት ስጧቸው። እንትናን ሰኞ ዕለት አገኘዋለሁ፣ ሮብ ዕለት እንትናን አገኘዋለሁ፣ እንትናን ቁጭ ብላችሁ አማክሯቸው። ሰላምታ እንኳን መለዋወጥ ካለባችሁ ስለ ሳምንታችሁ ብቻ አውርታችሁ ከተለያያችሁ ተለያዩ። ማንንም ሰው ግን ኃላፊነት ይዛችሁ careless ሆናችሁ የሰውየውን skill ላለማባከን ሞክሩ። ይሄ የእናንተ ትልቅ ኃላፊነት ነው።
Good። እንደዚህ አይነት talent ካላቸው ጓደኞች ጋር የምትሰሩ ሰዎች፣ ሰው እንዳያችሁ እንትና እኮ እንዲህ ቢሆን፣ እንትና እኮ እንዲህ ቢሆን፣ እንትና እኮ እንዲህ ቢሆን የሚል ጓደኛ ካላችሁ ለእናንተ ማሳብ አለ። የመጀመሪያው ጸሐፊው የሚላችሁ ነገር የመጀመሪያ አሞግሷቸው ይላችሁ። የሆኑ ሰዎች በእነዚህ ምክንያት ሲሳካላቸው ንገሯቸው። እንትና by the way አንተ ባትረዳው ኖሮ እንዲህ አይሆንም ነበር በሏቸው። ለእነሱ በጣም ትልቅ meaning አለው። በጣም motivate ታደርጓቸዋላችሁ፣ በጣም ታነሳሷቸዋላችሁ። So አንደኛ እውቅና ስጧቸው። ሁለተኛ አብሯችሁ የሚሰሩ ሰዎችን ስትመርጡ ወይ ደግሞ ሰዎችን ስትቀጥሩ አብሯችኋችሁ ይሁኑ። እነዚህ ሰዎች ሰው ውስጥ ያለን talent የመለየት አቅም አላቸው። ምን ይጠቅማቸዋል፣ ምን አይጠቅማቸው የሚለውን ነገር የመረዳት አቅም አላቸው። አምስተኛ ለራሳችሁን ተጠቀሟቸው፣ ያማክሯችሁ። ምን ውስጥ ልግባ ብላችሁ ጠይቋቸው። በጣም ጥሩ መካሪዎች ናቸው። እነዚህ የተረጋገጠ ጸሐፊው ራሱ ያረጋገጠላቸው ጎበዝ ሰዎች ናቸው። ለዚህ ቪዲዮ ሁለት ሀሳብ ብቻ ነው የቀረኝ። 15 እና 16ኛ ነው ያለው። እንግዲህ አላቅም ይሄ ቪዲዮ part 4 ም ድረስ ሊሄድ ይችል ይሁን አላቅም። So እንደምትታገሱኝ expect አደርጋለሁ። 15 እና 16 አይቼ ዛሬም ቪዲዮ ጨርሳለሁ። 15ኛው ዲስፕሊን የሚለው ነው ወይ ደግሞ 15ኛ የ discipline theme ያላቸው መገለጫ ያላቸው talent ኦች ናቸው። So discipline ማለት ምን ማለት ነው? ዲሲፕሊኖች ትዝ ካላችሁ I think ሶስተኞቹ ይመስሉኛል የ adaptability ተቃራኒዎች ናቸው። ትዝ ካላችሁ adaptability ዎች ነገሮች pattern ሲኖራቸው predictable ሲሆን አይወዱም፣ ድንገተኛ ነገር ማስተናገድ የሚወዱ አይነት ሰዎች ናቸው ምናምን ብያችሁ ነበር። እነዚህ ደግሞ የነዛ ተቃራኒዎች ናቸው። እነዚህ surprise አይወዱም፣ ድንገተኛ ነገር አይወዱም። Everything ባላቸው አቅም፣ ባላቸው ስልጣን፣ ባላቸው ገንዘብ ነገም predictable ለማድረግ የሚሞክሩ አይነት ሰዎች ናቸው። እነዚህ ሰዎች በጣም ትልቅ የሚባልን ግብ ከፋፍለው ወደ ትንሽ ግብ ማምጣት የሚችሉ ሰዎች ናቸው። በጣም የተጠና ፕላን ማውጣት የሚችሉ ሰዎች ናቸው። ሰዎችን ሲመርጡ እንኳን በጣም ተጠንቅቀው መርጦ ሰዎችን ኃላፊነት ቆጥረው የሚሰጡ ቆጥረው ደግሞ የሚረከቡ አይነት ሰዎች ናቸው። በጣም የተጠነቀቁ ሰዎች ናቸው። ከዚህ የተነሳ surprise አይወዱም። ይሄ ምንድነው የሚላዘዝ ሰው አይወዱም። Careless የሆነ ሰው አይወዱም። ስህተቶችን አይወዱም። Surprise ኦችን ብቻ ሳይሆን obstacle ኦችንም አይወዱም። ድንገተኛ ችግሮችን አይወዱም። እንደዚህ አይነት ነገሮችን አይቀበሉም። So ባላቸው አቅም ነገን predictable ማድረግ የሚፈልጉ አይነት ሰዎች ናቸው። ዲሲፕሊን የሆኑ ሰዎች ብዙም ይሄ ማይሞቃቸው ማይቀዘቅዛቸው አይነት ሰዎች ማለት ነው። እንደዚህ አይነት theme አለኝ የምትሉ ሰዎች ካላችሁ ለእናንተ ምክር አለ። አንደኛው ትንንሽ ስህተቶች ያናደሯቸዋል። በጣም ቶሎ ትበሳጫላችሁ። ትንንሽ error ኦች ቦግ ያደርጋችኋል። ጸሐፊው ይሄንን ስሜት ተቀበሉት ይላችኋል። ቦግ ትላላችሁ፣ which is good፣ ተቀበሉት። ለምን ካላችሁ ይሄ ትንሽ error ቦግ የምታደርጋችሁ ነገር ነገሮችን ደጋግማችሁ check እንድታደርጉ፣ ደጋግማችሁ ፕላን እንድታደርጉ፣ ሰዎችን በስርዓት እንድትቆጣጠሩ ያደርጋችኋል። ሁሌ paranoid እንድትሆኑ ያደርጋችኋል። So እንደ ጥሩ ነገር ተጠቀሙት ይላችኋል። Error ን መጥላታችሁ እንደ መጥፎ ነገር አትዩት። ሁለተኛ ሁሉም ሰው እንደናንተ ዲሲፕሊን አይደለም። ሁሉም ሰው እንደናንተ አንዳንድ ነገሮችን precisely manage አያደርግም። ይሄንን ተረዱ። ተረዱ ማለት አንደኛ emotionally ተረዱ፣ ስሜታችሁን መቆጣጠር የምትችሉበት status ግቡ። እሱ ብቻ ሳይሆን emotionally ብቻ ሳይሆን ፕላኖችን ስታደርጉ ይሄንን consider አድርጉ። አንድ ሰው ይሄን ያህል credit hour ቢሰራ ብላችሁ ስታቅዱ አንድ ሰው በዚህ credit hour ውስጥ መሀል ላይ ቲክቶክ ወይ social media ማየቱ አይቀርም። እቺ ነገር ቦግ ስለሚያደርጋችሁ እንደናንተ ሁሉም ሰው focused የሆነ ሰው ስላልሆነ ይሄንን consider አድርጉ። ሮቦት አይደለም፣ ከሮቦት ጋር አይደለም የምትሰሩት፣ ከሰው ጋር ነው የምትሰሩት። ይሄንን consider እንድታደርጉ መጽሐፉ ይናገራል። ብዙ ጊዜ detail ነገሮችን detail ማየት ላይ ጎበዝ ናችሁ። So ይህንን ተጠቀሙ። ይህንን አንደኛ ሰዎች ሪፖርት ሲያደርጉላችሁ ሪፖርቱን በደንብ analyze ለማድረግ ሞክሩ። እንግዲህ በእነዚህ ስር የምትሰሩ ሰዎች እግዜር ይሁናችሁ። ስራችሁን በደንብ ተጠንቅቃችሁ ከሰራችሁ አብራችሁ ለመስራት የሚመቹ አይነት ሰዎች ናችሁ። ሪፖርቶቹን እንድትመረምሩ መጽሐፉ ይነግራችኋል። ለዲስፕሊኖቹ የ payroll ኦችን check እንድታደርጉ፣ content ኦችን እንድትመረምሩ፣ የ efficiency ለማሳደግ ምን ምን ነገሮችን ማድረግ እንችላለን የሚሉ research ኦችን እንድትመረምሩ መጽሐፉ ይነግራል። Detail የማየት አቅማችሁን ተጠቀሙት። Because አንዳንድ ነገሮችን manage ለማድረግ ይሄ skill ይሄ talent ያስፈልጋችኋል። አራተኛ ነገሮችን detail ማየት መመርመር ብቻ ሳይሆን በተፈጥሯችሁ የተስተካከለ ክፍል ትወዳላችሁ። ይሄ የተመሰቃቀለ ግራ የገባው ክፍል አይመቻችሁ። Even ለመስራት የምትመርጧቸው designing house ኦች እንዳሉ መጽሐፉ ይናገራል። So ስትገቡ እዚህ environment ውስጥ ገብቼ ስራ መስራት እችላለሁ የምትሉ አይነት ፈርኒቸሮች ምረጡ፣ የሚባል አይነት ዲዛይን የሚባል አይነት የቤት structure ምረጡ። በቃ ሶፋው ካልተመቸ ሰውንም ጠርተህ ቢሆን ቦታ ቀይር፣ ካልሆነ አይምሮ በጣም busy እንደሚሆን ወይ ደግሞ እንደሚያዝ ትንሽ እንደምትረበሹ መጽሐፉ ይናገራል። So ቤትም arrange ስታደርጉ እንድትጠነቀቁ ጸሐፊው recommend ያደርጋቸዋል። አምስተኛና የመጨረሻው ለ discipline ኦች deadline እና timeline ኦች motivate ያደርጓቸዋል። ምን ያነቃቃቸዋል ካላችሁ እነዚህ ሰዎች deadline ኑ ደረሰ okay ከሆነ 3-4 ቀን ሳይተኙም ሊሰሩ ይችላሉ። So deadline እና timeline ኦችን ተቆጣጠሩ፣ እዩ። ሁሌ ስራዎችን ስትሰሩ ምን ያህል ጊዜ ቀረ፣ ምን ያህል ጊዜ አለ፣ ምን ያህል achieve አደረግን፣ ምን ያህል ይቀረናል የሚሉትን ነገሮች አስቡ። በደንብ effectively እንድትሰሩ ምክንያት ይሆናችኋል። እንደዚህ አይነት ጓደኛ ካላችሁ፣ ወግ አጥባቂ ጓደኛ እንደማለት ነው። እንደዚህ አይነት ጓደኛ ካላችሁ ጸሐፊ የሚሰጣችሁ ምክር አለ። የመጀመሪያው ምክር ምንም ስራ ስትሰጧቸው፣ ምንም ነገር even ቀላል የሚሆን ነገር ስትሰጧቸው deadline ስጧቸው። Deadline ከሰጣችኋቸው እነዚህ ሰዎች በቃ ያንን miss ካደረጉ ለእነሱ ውርደት ነው። እንዴትም ብሎ deadline hit ማድረግ ይችላል። Deadline ስጧቸው አንደኛ። ሁለተኛ ይሄ priority አትቀያይሩባቸው። Surprise አይወዱም እነዚህ ሰዎች። የሆነ ነገር አቅዳችሁ ባለቀ ሰዓት ቀጠሮ አትቀይሩባቸው። የፈለገ ነገር ቢቀር የእነዚህ ሰዎች trust ማግኘት ከፈለጋችሁ፣ እንዲያምናችሁ አብራችሁ መስራት ከፈለጋችሁ በተቻላችሁ መጠን priority ላለመቀያየር ሞክሩ። ሁለተኛ ይሄ ነው። ሶስተኛ ቤታቸውን አታመሰቃቅሉባቸው። የተመሰቃቀለ ቤት ሲያዩ ይናደዳሉ፣ ይበሳጫሉ። በተቻላችሁ መጠን ያንን ላለማድረግ እንድትሞክሩ መጽሐፉ ይናገራል። ለዛሬ ቪዲዮ የመጨረሻው 16ኛው is empathy። Empathy ከቅድም mention ካደረግኩት ጋር፣ ምን ነበር mention ያደረግኩት? ከ developer ኦች ጋር ትንሽ የሚመሳሰል ነገር አላቸው። እነዚህ ሰዎች ሰዎችን አይተው የሰዎችን ስሜትና የሰዎችን ሀሳብ የመረዳት አቅም አላቸው። ሰዎችን አይታችሁ ሰዎች ስለ እናንተ ምን እያሰቡ እንደሆነ የመረዳት አቅም እንዳላቸው መጽሐፉ ይናገራል። ይሄ እንግዲህ ራሱን የቻለ talent ነው። በጣም የሚገርም ነገር ነው። ሰዎችን አይታችሁ የመረዳት፣ most likely ደግሞ የምትገምቱት ነገር precise የሆነ ግምት ነው። ሰዎችን አይታችሁ ሰዎች ከእናንተ ጋር ሲያወሩ እንደደበራችኋቸው፣ ከማን ጋር እንደተጣሉ፣ ጥሩ mood ውስጥ እንደሆኑ እንዳልሆኑ የመረዳት አቅም እንዳላችሁ መጽሐፉ ይናገራል። ግን ስሜታችሁን ትረዳላችሁ ነው እንጂ ስሜታቸውን ትጋሯችኋላችሁ ማለት አይደለም። Sympathy ና empathy ይለያያል። Sympathy ስሜታቸውን መረዳት ብቻ ሳይሆን ለእነሱ ማዘን ይጠይቃል። Empathy ግን ስሜታቸውን መረዳት ብቻ ነው። So እናንተ ያላችሁ ጸሐፊ የሚለው ነገር is empathy ነው። ሰዎችን አይታችሁ ስሜታቸውን የሚያስቡትን ነገር መረዳት ትችላላችሁ። ይሄ አለኝ ብላችሁ የምታስቡ ሰዎች ካላችሁ recommendation አለ። አሁንም የመጀመሪያ አብራችሁ የሚሰሩ ሰዎች ጥሩ ስሜት ላይ ሲሆኑና ሳይሆኑ ለዩ፣ understand አድርጉ። Plus ደግሞ አብራችሁ ለሚሰሩ ሰዎችም ተናገሩ። እንትና ደብሮታል ዛሬ አታስደብሩት እሺ በሉ። ከማንም በተለየ የሰዎችን ስሜት መረዳት ስለምትችሉ ይህን ተጠቀሙት። አንደኛ። ሁለተኛ አንዳንዴ ከ sympathy ጋር ይቀላቀልባችኋል። ስሜታዊ ሰዎችን ስሜት ስለምትረዱ ደፈር ያሉ ውሳኔዎችን መወሰን ትቸገራላችሁ። So ጥሩ activator ና ጥሩ command skill ካላቸው ሰዎች ጋር፣ ማነው talent ካላቸው ሰዎች ጋር ለመስራት ሞክሩ። ጥሩ command ና activator ካላቸው ሰዎች ጋር ለመስራት ሞክሩ። እነሱ እናንተ ደከም ባላችኋቸው ቦታዎች ላይ ደፈር ብሎ የመወሰን አቅም እንዳላቸው መጽሐፉ ይናገራል። ሶስተኛ ጥሩና መልካም አጋጣሚዎችን እየተጠቀማችሁ ወይ ደግሞ celebrate የሚደረግበት moment ኦች እየጠበቃችሁ ሰዎችን አሞግሷቸው ወይ ደግሞ congra በሏቸው። ከሌላ ሰው በተለየ ስሜቱ የቱ ጋር እቺ ምንድን ነው የምትኮረኮሩበትን point ስለምታውቁ፣ እዚህ ጋር ነካ ሲደረግ ሰው ነው ይፈራ የለም፣ የሚኮረኩረውን point ስለምታውቁ በተቻላችሁ መጠን ስታሞግሱ ይቺን የምትኮረኩሯን point የምትነካ አይነት ሙገሳዎች እንድታደርጉ መጽሐፉ ይናገር። ከሌላ ሰው በተለየ ስሜቱን ትረዱታላችሁ። ስሜቱን target የሚያደርግ ምላሽን መስጠት ትችላላችሁ። ይሄንን ተጠቀሙት። አራተኛ ጸሐፊው recommend የሚያደርገው ነገር ሰዎችን የማንበብ አቅማችሁን አንድ ነገር ሳይፈጠር predict የማድረግም አቅም ይሰጣችኋል። ምን ማለት ነው? አንድ ሰው በጣም upset ሆኖ ከመጣ ዛሬ ሰውዬ በጣም ተናዷል፣ ሊረብሸን ይችላል ብላችሁ predict የማድረግ አቅም አላችሁ። ይህንን prediction ተጠቀሙት። መገመት ብቻ ሳይሆን ይህ ሰውዬ ከተናደደ የሚያናዳውን ነገር avoid ለማድረግ ሞክሩ። ይህንን እንድትጠቀሙ መጽሐፉ ይናገራል። አምስተኛና የመጨረሻው በተቻላችሁ መጠን ይህንን empathy ያችሁን በቃል ብቻ ሳይሆን በተግባርም ለመግለጽ ሞክሩ። አንዳንዴ ሰው ሲያዝን ሄዳችሁ በተግባር ለማጽናናት ሞክሩ፣ ያስፈልጋል። አንዳንዴ ሰው ጥሩ mood ውስጥ እንዲሆን ከፈለጋችሁ አንዳንዴ በጣም simple የሆነች ፈገግታ የሰው mood ይቀይራል። By the way ይህንን ደግሞ understand የማድረግ አቅም አላችሁ። ፈገግም እያላችሁ የሰው mood ለመቀየር እንድትሞክሩ መጽሐፉ ይናገራል። እንደዚህ አይነት ጓደኛ ካላችሁ፣ እንትና ደብሮ ዛሬ እንትና ምንም አልጣመኝ የሚል አይነት ጓደኛ ካላችሁ ለእናንተ ምክር አለ። ለእናንተ ደግሞ የሚሰጠው ምክር አንደኛ አብራችኋቸው የምትሰሯቸው ሰዎች ስለ እናንተ ሊሆን ይችላል፣ ስለ ስራቸው የሚያስቡትን ነገር ጠይቋቸው። አንተ እንትና ጸባዩ እየተቀየረብኝ ነው፣ ምን አግኝተዋል፣ ሰሞኑን ያየው ነገር አለ ብላችሁ ጠይቋቸው። እነዚህ ሰዎች መልስ አላቸው። አንደኛ ይሄ ነው። ሁለተኛ አዳዲስ ኃላፊነት ከመውሰዳችሁ በፊት ወይም ደግሞ ለእነዚህ ሰዎችም ከመስጠታችሁ በፊት ከስራችሁ የምትሰሯቸው የአብራችኋቸው የምትሰሯቸው ሰዎች ይህን ኃላፊነት ብወስድ ወይ ብትወስድ ምን ይሰማቸዋል፣ ምን ያስባሉ የሚል ጥያቄዎችን ጠይቋቸው። እነዚህ ሰዎች somehow understand የማድረግ አቅም አላቸው። ሶስተኛና የመጨረሻው ጸሐፊው recommend የሚያደርጋችሁ ነገር ይሄ አንዳንድ ሰው ስሜታዊ ሆኖ ይቆጣል፣ ስሜታዊ ሆኖ ይናደዳል፣ ምን ይላል ሰው። እነዚህን ሰዎች ለማረጋጋት empathy ዎች እንድትልኩ መጽሐፉ ይናገራል። እነዚህ empathy skill ያላቸው ሰዎች ማንን ምን እንዳናደደው ያውቃሉ፣ ማንን ደግሞ ምን ማረጋጋት እንዳለባቸው somehow understand የማድረግ አቅም አላቸው። So በዚህ መንገድ ልትጠቀሟቸው እንደምትችሉ መጽሐፉ ይናገራል። እንዳልኳችሁ ነው፣ ይህ መጽሐፍ በጣም ጊዜ የሚወስድ መጽሐፍ ነው። So የወሰደውን ያህል ጊዜ ይውሰድ እንጂ አንድ ቀን ስለምትጠቀሙበት፣ እኔም እንደው እግዜር ቢፈቅድ ይሄ ነገር ምን ያህል ዓመት ሊቆይ እንደሚችል ስለማናቅ፣ ከሆነ ዓመት በኋላ እኔም ስለማየው በተቻለ መጠን review ያደረግኩትን መጽሐፍ ተመልሼ ባላየው ደስ ይለኛል። ቢቻል የኔም ቪዲዮዎች ባያቸው ማለት ነው። So ለራሴ እንደሚሆን አድርጌ review ለማድረግ እየሞከርኩ ስለሆነ ጊዜ እየወሰድኩ ነው ያለሁት። ምናልባት የቪዲዮዎቹ መጨረሻ ላይ የእናንተን top 5 የሆኑ skill ኦች፣ አጋጣሚ cover ኡ ተነስቶብኛል፣ ግን top 5 የሆኑትን skill ኦች እንድትጽፉ መጽሐፉ recommend ያደርጋችኋል። 16 ላይ ነው ያለነው፣ 34 ነው ያለው። So የቀሩትን ነገ በሌላ ቪዲዮ መለሳለሁ። በድጋሚ ለዚህ ቻናል አዲስ ከሆናችሁ subscribe እንዲሁም የደወሏን ምልክት መጫን ቤተሰብ መሆን ትችላላችሁ። የነገ ሰው ይበለን። ነገ በአዲስ ቪዲዮ እንገናኛለን። መልካም ቀን፣ bye።